Israel and Iran about to start World War III?
Yeah, there were explosions, sirens, TikToks with red filters, and now just ceasefire?
12 days. That's how long the chaos lasted. Just enough for headlines to scream, while the Genius Act slid through the Senate like butter.
Wait, they signed peace over coffee or what?
It wasn't a war. Turns out it was just another theater for people.
So while we were doom scrolling?
They passed digital dollar infrastructure, biometric ID integration, financial behavior monitoring, and no one blinked because they were too busy asking, "Is this World War III?"
Wait, didn't they say Iran's nuke sites got hit?
Yeah, and yet not a single mushroom cloud, no mushroom emoji in sight. Where's the fallout? Where's the radiation mess?
So you're saying
I'm saying it was a distraction ritual, controlled chaos to mask real control.
But why fake a war?
When you're distracted, you don't see what they're building behind the curtain, because when you're scared, you obey.
And the Genius Act?
It doesn't just replace money, it replaces identity. You become a programmable user.
But people don't even know this passed.
If that were a Republican, it would really be a big scandal. But it is one of the great scandals of our time. Thank you very much, everybody.
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ቅዳሜ ሐምሌ 12 2017 ዓ.ም. ከእንግሊዝ ሀገር ከለንደን እንደተለመደው ፕሮግራሙን አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሁላችሁንም በራሴና በባለቤቴ ስም ሰላምታችንን እናቀርባለን። ሰላም ናችሁ ወይ? እንዴት ናችሁ? ዛሬ እንግዲህ ሐምሌ 12 ነው። በዚህ ቀን የመላእክት አለቃ ቅዱስ ሚካኤል የአሦርን ንጉሥ ሰናክሬምን ድል የመታበት ቀን ነው። ይህም የሆነበት ምክንያት ንጉሡ ሕዝቅያስ ማቅ ለብሶ አመድ ነስንሶ ወደ ፈጣሪው ወደ እግዚአብሔር በማልቀሱ ምክንያት የሰራዊት ጌታ እግዚአብሔር መልአኩን ቅዱስ ሚካኤልን በዚህ ቀን ልኮ 185,000 የአሦርን ሰራዊት ድል ነስቶ የእስራኤልን ሕዝብ ነፃ ያወጣበት ቀን ነውና ሁላችሁም ለዚህ ለታላቅ ቀን እንኳን በሰላም አደረሳችሁ። ኦርቶዶክሳውያን የተዋሕዶ ልጆች ሁላችሁም እንዴት ናችሁ? ከኦርቶዶክስ ተዋሕዶ እምነት ውጭ ደግሞ የሆናችሁ ኢትዮጵያውያን፣ ኤርትራውያን ሁላችሁም በመላው ዓለም የምትመለከቱኝ ሁላችሁንም እንኳን በሰላም ወደ መርሃ ግብራችን መጣችሁ ማለት እንፈልጋለን። የቅዱስ ሚካኤል ተራዳዊነቱ ከሁላችሁም ጋር ይሁን። የጨነቀን የፈተና ላይ የሆንን በሀገር ውስጥም በውጭ ያለን ወገኖች ሁላችንም እውነት ወደ እግዚአብሔር በዚህ ቀን ቅዱስ ሚካኤልን ከችግራችን ከመከራችን ያወጣን ዘንድ ልንማጸነው የሚገባ ወቅት ላይ ነው ያለነው። ስለዚህ ቅዱስ ሚካኤልን ይራዳን ዘንድ ተራዳዩ መልአክ ይላክልን ፈጣሪ አምላክ እግዚአብሔር። በጣም የሚያስፈልገን ነው። የሚታዩትንም የማይታዩትንም ጠላቶቻችንን ድል ይነሳልን ዘንድ ፈጣሪ አምላክ እግዚአብሔር ቅዱስ ሚካኤልን በዚህ ታላቅ ቀን ይላክልን። በዚሁ የዛሬውን እንግዲህ መርሃ ግብር ጀምራለሁ። የዛሬው መርሃ ግብራችን እንግዲህ ሁላችሁንም ሰላም ብያለሁ። By the way በ idea room ላይ ሀሳባችሁን አስተያየታችሁን ማስቀመጥ ጀምራችኋል። ሁላችሁንም ሰላምታ እናቀርባለን። ባለቤቴም ከጎኔ ትገኛለች። ጥያቄያችሁን አስተያየታችሁን በፕሮግራሙ ሂደት አስቀምጡልን። ፕሮግራሙን ደግሞ እየወደዳችሁት ከሆነ like እያደረጋችሁ ብትጀምሩ ለብዙዎች እንዲዳረስ ዩቲዩብ ያደርግልናል ማለት ነው። ይህ ፕሮግራም በሁለቱ የዩቲዩብ ገጾቻችን እየተላለፈ ነው ያለው። በዛሬው ዕለት እንግዲህ የምንቆይባቸው መርሃ ግብሮች ያው latest update እና እንደምታዩት በአንድ መርሃ ግብር ላይ ብቻ ነው ቆይታ የምናደርገው።
በ latest update ዛሬ ትንሽ በርከት ያሉ latest update ኦችን፣ slide ኦች እና ቪዲዮዎችን እናያለን። ከዛ በዋነኛ መርሃ ግብር የተፈራው ደረሰ ትራምፕ ፈረመ በሚል ከዚህ በፊት ይሄ ከመሆኑ በፊት የመረመርነውን ጉዳይ አሁን ወደ እውነት ወደ መሆን መጥቷል። ይሄ ነገር አሳሳቢ ነው። Not በአሜሪካ ለሚኖሩ ብቻ ሳይሆን ወደ ኢትዮጵያን በዓለም ያሉ ሰዎች በሙሉ የሚመለከታቸው ጉዳይ ነው። ምክንያቱም የጨለማ ማህበረሰብ ሀገር የለውም። ሁሌ እንደምናገረው የጨለማ ማህበረሰብ የጨለማ ነው። የጨለማ ስለሆነ በድብቅ በስውር ስራውን ይሰራል እና ይህንን እንግዲህ የሆነ ነው የምናየው ማለት ነው። እና ለአፍሪካስ ምን ያስከትላል ያልነው ለዛ ነው። Anyway ምን ማለት እንደሆነ በፕሮግራሙ ሂደት አብራችሁን ከሆናችሁ የምታዩት ይሆናል። ለማንኛውም በዚሁ ወደ ዛሬው መርሃ ግብራችን ወደ latest update፣ በ latest update እንጀምር ማለት ነው። ሁላችሁንም ሰላም ብያለሁ። ባለቤቴም ሰላም እያለች ነው። ሰላምታችን ይድረሳችሁ ወገኖች፣ የምንወዳችሁ የምናከብራችሁ ሁላችሁም በመላው ዓለም ያላችሁ thank you for coming። እንቀጥል። ዛሬ በ latest update በቅድሚያ የምናየው መሰባሰባችንን ሕያው እግዚአብሔር ይባርክልን ይባርክልን፣ የምንማማርበት ያድርግልን፣ ዘመኑን የምንዋጅበት ያድርግልን። በ latest update በቅድሚያ የምናየው ዛሬ በጣም የሚገርም እኮ ነው ወገኖቼ። ስለዚህ ምን ያህል ሰምታችሁ እንደሆነ አላውቅም። ስለ አልታ ሳርቶሪያ፣ እንግዲህ እኔ ጣሊያንኛ አላውቅም፣ at Rome የሚባል fashion show አለ በዶልቼ ጋባና and ጋባና፣ በዶልቼ ጋባና። እንግዲህ ዶልቼ ጋባና ያው የፋሽን እንትን ነው። ግን ዶልቼ ጋባና ልብስን የሚሰራ፣ ሽቶችን የሚሰራ፣ ፋሽን የሚያመርት የ fashion establishment መሆኑ ሳይሆን የሚገርመው የተደረገበት ቦታ ነው። የሚገርመው የተደረገበት ቦታ ነው የሚገርመው። የተደረገበት ቦታ ያው እንደምታዩት የ article እንግዲህ በ July 15 ነው፣ ዛሬ 19 ነው፣ ከ3 ቀን በፊት ማለት ነው። በሮም እንግዲህ በቫቲካን ነው የተደረገው። በሮም ቫቲካን ካስቴሎ ሳንት አንጄሎ፣ ከሮም ካስቴሎ ሳንት አንጄሎ እንግዲህ እዛው አካባቢ ነው ቫቲካን፣ እስኪ የምናየው ይሆናል። እና የለበሱት ልብስ ማለት ነው በካህናቶቹ ልብስ ነው። በካህናቶች ልብስ፣ በካህናቶች በሚመስል ልብስ አስባችሁታል። Fashion catwalk, this is በጣም amazing time ላይ ነው የደረስነው። ለማንኛውም እንደምታዩት ብዙ ጋዜጦች ዘግበውታል። Dolce and Gabbana Alta Sartoria offers up a dazzling blend of faith፣ እምነትን ከፋሽን ጋር በሮም እንደዚህ አድርገነዋል ብለዋል። እና እንዴት በጣም የተለያየ ነገር እኮ ነው ጎበዝ፣ በጣም የተለያየ ነገር ነው። በጣም እንዴት ነው እምነትና ፋሽን። እንደውም እንግዲህ መጽሐፍ ሄኖክን እኮ ስናነብ ይህ እነዚህ አይነት ነገሮችን ያስተማሩ እነማን እንደሆኑ የወደቁት አጋንንት ስም ዝርዝራቸው ሁሉ ተጽፏል ከየነገድ ነገዳቸው። እና ይሄ በጣም የሚጋጭ ነገር ነው። ለማንኛውም ስንቀጥል እንግዲህ ቪዲዮውን አሳያችሁና እናንተ ረዘም ያለ ቪዲዮ ነው። ስለዚህ forward እያደረግኩ አለፍ አለፍ እያልኩ ማሳያችሁ ይሆናል ማለት ነው። ሙሉውን ቪዲዮ በቴሌግራም ላይ እንደተለመደው አስቀምጥላችኋለሁ። ይህ እንግዲህ የ2025 ነው በዚህ ዓመት የተደረገው እና መስቀል አለ። እንግዲህ ካህናቶቹ ታያችኋላችሁ በምስሉ ላይ የቫቲካን ካህናቶች በቀይ ከበስተጀርባቸው ታያላችሁ፣ ቀይ ቀይ ልብስ ለብሰው። This is unbelievable። ዓለማችን ወዴት እየሄደ እንደሆነ በጣም የሚገርም ነው። Look እንግዲህ let's watch. Forward ላድርገው ብዙ እንዳይቆይብን። አሁን የሚመስላችሁ እንግዲህ አሁን እንግዲህ በቃ የ procession ኑ አሁን አስቡት፣ በቫቲካን እንግዲህ ወይ Holy Communion ሊደረግ፣ ቅዱስ ቁርባን፣ ቅዱስ ስጋው ቅዱስ ደሙ ሊደረግ ወይም የሆነ እንግዲህ ጳጳሱ፣ ዋናው ጳጳስ ባለበት ምናምን ሲሆን ነው እንደዚህ አይነት ተደርጎ ከዛ በኋላ ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ሁሉ ጉልበት ሁሉ የሚሰግድበት ሲሆን ነው እንደዚህ አይነት ነገር የሚደረገው። አሁን ለዛ አይደለም። This is a fashion show, catwalk ነው። ተመልከቱ። በድልድዩ ላይ ሁሉ ነው እንግዲህ።
ተመልከቱ። አሁን ይህ ብቻ መስሏችኋል? ይቀጥላል። አሁን እንግዲህ ዋነኛው ጳጳሳቶቹ እየመጡ ነው፣ ተሰብስበዋል። ህዝቡም መጥቷል። ይሄ fashion show ነው። ዶልቼ ጋባና ነው ያዘጋጀው። ወደፊት ሊድላችሁ ቪዲዮ ረጅም። ከዛ look, fashion show, catwalk። እሺ አሁን ይሄ ምን ይባላል? እስቲ አሁን ምን የሚባል ጉድ ነው? ተመልከቱ። አረ በስመ አብ! አሁን በቃ ግልጽ እያደረጉት መጡ። እውነት በጣም ነው የሚገርመው። በየአዳራሹ ምናምን አልበቃ ስላላቸው አሁን በቃ እንደዚህ ነው። ተመልከቱ እንግዲህ look፣ ሙሉን አስቀምጥላችኋለሁ እኔ ቴሌግራም ላይ ደግሞ ለምን አሳያችሁ ሁሉንም እንዳይሉ ተመልከቱ። ይሄ ስላቅ ይባላል። በቃ ስላቅ ነው። ደነገጣችሁ እንዲ አስተያየታችሁን አስቀምጡ እስኪ የእናንተ ምን እንደተሰማችሁ። ተመልከቱ። ይህ እንግዲህ ቫቲካን ነው። ለዚህ ነው ያው የእኛ አባቶች እዚህ መሄድ የለባቸውም። እንዴት ነው የሚሄዱት እዚህ ቦታ? አያችሁ፣ እዚህ ቦታ ምንም ምን ምን አለና ነው እንግዲህ ተመልከቱ፣ ተመልከቱ። እዚህ look፣ አሁን እንደ ሴት ነው የለበሱት። ይህን ልብስ የሚለብሰው ማን ነው? አባቶች ናቸው ከዚህ በኋላ የሚለብሱት ለነሱ ነው። እያዩ እየመረጡ እንዲገዙ ነው። ምንድን ነው አሁን ይሄ ምንድን ነው የሚባለው? እስኪ በጣም እኮ የሚገርም ነገር እኮ ነው። በጣም የሚገርም ነገር ነው። ለማንኛውም አስቀምጥላችኋለሁ ቴሌግራም ላይ ሙሉውን ለማየት ከፈለጋችሁ probably አንድ 10 ደቂቃ 15 ደቂቃ ሊሆን ይችላል ቪዲዮ እና አስቀምጥላችኋለሁ ወገኖች። ይገርማል ብቻ። ለማንኛውም እንቀጥል። በመቀጠል በ latest update የምናየው እንግዲህ የአሜሪካ መንግስት አሁን ሰሞኑን የሆነ የሰውን ስጋ መብላት የሚችል maggots ስጋ፣ የሰውን ስጋ፣ የከብቶችን ስጋ፣ በቃ ህይወት ያለውን ፍጡር ሁሉ ስጋ መብላት የሚችል አቅም ያለው የሚበላ maggots፣ አልቅት ነው የሚባለው maggot በአማርኛ፣ እሱ በጣም እየተስፋፋ ስለሆነ ይህም የሆነው ከሜክሲኮ አካባቢ በመጡ ከብቶች፣ እንስሶች በእነሱ ወደ አሜሪካ ዘልቆ በመግባቱ ምክንያት እንዳይስፋፋ በመላው አሜሪካና ህዝብ ከእንስሶቹ ከከብቶቹ ወደ ህዝብ እንዳይሄድ የአሜሪካ መንግስት በብዙ ሚሊዮኖች የሚቆጠሩ ይህንን maggots ወይም አልቅት መብላት የሚችሉ፣ አልቅት ነው አይደል የሚባለው maggot፣ መብላት የሚችሉ የአሜሪካ መንግስት ያመረታቸው ዝንቦች፣ flies ወይም ዝንቦችን በአውሮፕላን dump ሊያደርግ ነው በአሜሪካ ህዝብ ላይ። Okay፣ እንግዲህ እነኚህ ዝንቦች የአሜሪካ መንግስት የፈለፈላቸው ናቸው። ብዙ ሚሊዮኖች የሚቆጠሩት ነው። በየሳምንቱ በአውሮፕላን dump ያደርጋል። Already CDC ምናምን ፈቅዷል። ዓላማው ምንድን ነው? እነኝን maggot ኦቹን ለመብላት ዝንቦቹ እንዲበሉ ነው። እንግዲህ ያው እንደምታዩት ለምንድን ነው የሚለውን እንመጣበታለን። እናንተም እስከዛ ሀሳባችሁን ማስቀመጥ ትችላላችሁ። ይሄ ነገር ምንድን ነው ከዚህ ጀርባ ያለው የሚለውን ነገር። አሁን የተቀላቀላችሁን እንኳን በሰላም መጣችሁ። ገና እንደጀመርን ነው የደረሳችሁብን። ለማንኛውም Feds breeding billions of flies፣ በቢሊዮኖች የሚቆጠር ዝንቦች እያራቡ ነው። Planning to dump them on Texas and Mexico፣ ቴክሳስ እና ሜክሲኮ ላይ። እንግዲህ በስማም ዝንብ በዝንብ መሆኑ ነው ማለት ነው። አሜሪካ እና ቴክሳስ እና ሜክሲኮ አካባቢ ያላችሁ ሰዎች ምን ያው ዝንብ እንግዲህ ቴክሳስ ብቻ ነው የምቆየው ወይም ሜክሲኮ ብቻ ነው የምቆየው አይደል? ዝንብ ይገባል ወደ ሌላውም state። ዝንብ በዝንብ ነው። በ billions የሚቆጠር ዝንብ በአውሮፕላን dump ሊያደርጉ ነው ማለት ነው እነኝን maggot ኦች እንዲበሉ። ያው እንደምታዩት እንግዲህ ይሄ በጣም አዲስ ግኝት ተብሏል።
Maggot ኦቹን የሚበላ ዝንብ ማለት ነው። Secretary Rollins announces bold plan to combat new እንግዲህ እነኚህ maggot ኦቹ ወይም አልቅቶቹ ምንድን ነው የሚባሉት? New World screw worms ተብሎ በመባል ሰይመዋቸዋል። New World screw worms, I don't know why they call them New World። የምታውቁ ሰው ካላችሁ አስቀምጡልን ለምን እንዳሉ New World የተባለበት ምክንያት። Anyway, USDA እንግዲህ የ agriculture ኡ department ነው የአሜሪካ። Prolonged plan to combat New World screw worms። እነኚህ አይነት ዝንቦችን አምርተው ራሳቸው ማለት ነው እንትን ያደርጋሉ። እንግዲህ እስኪ ዜና አለ፣ እስኪ እንየው። እስኪ ጉድ እኮ ነው ያለው።
Flesh-eating danger that is now threatening the U.S.
There you go.
southern border. This is according to our federal government. I'm talking about maggots. Yes, maggots that eat living tissue and could devour $100 billion in cattle and beef if they make it to the U.S. They are about to hatch. They're about 700 miles from the U.S. border. They've been detected there. However, your government has a plan, ladies and gentlemen, and that plan is a doozy. I'll detail it for you. So they're going to release millions of flies of the very same breed as the maggots. So maggots become flies. That's nature's way. But the flies are male flies of the same breed. Again, there they are, and they're going to be sterile. So the idea is that the male sterile flies are then going to go down to Mexico and breed with the female flies.
እንግዲህ እንደዚህ ነው። አሁን ምንድን ነው በባዮሎጂ ስንማር መጀመሪያ maggot ኦቹ እንግዲህ በልተው ነው ከዛ ወደ ዝንብነት የሚቀየሩት። ማለት ምንድን ነው? Egg, pupa, larva, adult አይደለም የሚባለው በባዮሎጂ። ስለዚህ እነኚህ ዝንቦች ከሴቶቹ ገና ወደ ዝንብ ከመሄዳቸው በፊት sterile የሚሆኑ ማለት እንዳይራቡ የሚያደርጉ አይነት ዝንቦች ናቸው። ሄደው ይዳቀሏቸውና ከዛ maggot ኦቹ አይዋለዱም ማለት ነው። በዛው በቃ እንደ ትል እንደሆኑ በዛው ይቀራሉ ማለት ነው። የመዋለጃቸው እንትናቸውን ያበቃላቸዋል ማለት ነው። እና ቴክኒኩ እንደዛ ነው። ብቻ ለማንኛውም
As one does. As one does. They will lay eggs that then don't hatch into anything. And as a result, the invasion will never happen, and it'll be a problem that stays over the border.
እንግዲህ በዚህ ምክንያት እንግዲህ ወደ ሜክሲኮና ወደ ቴክሳስ አካባቢ ነው ዝንቦቹ እንግዲህ የሚሄዱ ዝንቦች ያው maggot ኦቹ እንዳይዋለዱ እንቁላሎቹ ወደ maggot ነት ሳይፈለፈሉ በፊት፣ ሳይሄዱ በፊት፣ ሳይደርሱ በፊት፣ ወደ larva ሳይደርሱ በፊት ለማጥፋት ነው። እንግዲህ ምንም don't hatch anything ወደ ምንም የሚለወጥ እንዳይሆን ለማድረግ ነው። ግን ዝንቦቹ ምንድን ናቸው ነው? ዝንቦቹ ምንድን ናቸው የሚለው ነገር እውነት ሊያሳስብ ይገባል። ምክንያቱም እንግዲህ ይህ ነገር ምን የሆነ ምን ዓላማ አለው ከዚህ ጋር አብሮ የሚለውን ነገር እስኪ እናያለን። ለማንኛውም ግን ይኸው እንደምታዩት እንግዲህ USDA suspends cattle imports at southern border። ስለዚህ አሁን ከብቶች በደቡብ በኩል ወደ አሜሪካ እንዳይገቡ እየተደረገ ነው። አሃ፣ አሁን አያችሁ ነገሮች እንትን እያደረጉ ነው። እንግዲህ አሁን በምን ምክንያት ሲባል በደቡብ በኩል የሚገቡት ከብቶች maggot ይዘው ሊመጡ ይችላሉ እና የአሜሪካንም ከብቶች ሊያበላሹ ይችላሉ። ማለት እንግዲህ በዚህ ምክንያት አሁን አሜሪካ እንግዲህ ከትንሽ ጊዜ በኋላ የከብት እጥረት ሊመጣ ይችላል ማለት ነው። ከደቡብ በኩል ብዙ ከብቶች የሚገቡ ከሆነ። እንግዲህ about New World screwworm እንግዲህ በጣም በአስፈሪ ሁኔታ CDC እየዘገበው ነው። ይሄ አልቅት ነው እንግዲህ ከከብቶች ወደ ሰዎች ይገባና ሰዎች ጋር ከገባ በኋላ ሰውነት ውስጥ ገብቶ ይሄ ትል ቆዳ ቀዶ የሚገባ ነገር ነው እያለ ነው CDC፣ የአሜሪካ እንግዲህ drug ምናምን administration። ስለዚህ ቀዶ ከገባ በኋላ ወደ አሁን ዜናው አስፈሪ አስፈሪ ነው። ወደ ጭንቅላት ይወጣል፣ ደም ውስጥ ይሄዳል፣ የተለያየ ቦታ ይቀዳድዳል። በጣም ከፍተኛ organ failure ሁሉ ሊያመጣ ይችላል። እና ይሄ ከመሆኑ በፊት ከሰው እንግዲህ ከከብቶች ወደ ሰዎች ከመድረሱ በፊት እርምጃ መውሰድ አለብን በሚል ነው። ይሄ New World screwworm እንግዲህ myiasis is ብለውታል። Myiasis parasitic infestation of fly larva ነው። የዝንብ fly larva ነው። In human tissue ገብቶ እንትን ያደርጋል። እና እስኪ ምን በዜና የሚዘግቡትን እስኪ እንመልከት። በጣም ከባድ ነው ብለው ማለት ነው።
Texas and across the state, officials are now preparing for an outbreak of the New World screwworm. That's a parasite currently plaguing Mexico and South America.
News 10's Isabella Quintanilla has been looking into this and joins us with more.
እንግዲህ ሜክሲኮና South America ነው አሁን ያለው። ወደ አሜሪካ ከመግባቱ በፊት ነው እንግዲህ።
Why officials are sounding the alarm.
That's right, Lauren and Gordon. Now, while a screwworm may seem harmless, it is a threat to any living warm-blooded mammal. And if it continues to spread north into Texas, experts say an outbreak would be disastrous for the state.
በጣም ነው የሚገርመው። እዚህ ጋራ ቤቲ አሁን አንድ መረጃ እዚህ ጋር አሁን እየሰጠችን ነው። ፍልስጢሞችን ኢትዮጵያ ለማስፈር ከአብይ ጋራ እየተስማሙ ነው እየተባለ ነው ትላለች ቤቲ። ይህን ነገር ጭምጭምታ ሰምቻለሁ። እስኪ ኤሶፕ ኢትዮጵያ ለረጅም ጊዜ የምትከታተሉ ወገኖች፣ ከዚህ በፊት የፈረንሳዊው መሪ መስቀል ረግጦ የተባለ ጊዜ በጣም ብዙ ሰው ሲናገር የዛን ጊዜ ብዙዎች አልሰማችሁም ነበር። ኢትዮጵያ አሁን የፈረንሳዮች ራሳቸው በሌላ ሀገር እንደዚህ እንትን ስደተኞች የራሳቸው ምን ወደ እነሱ ሀገር የነበሩትን ወደ ሌላ ሀገር አውጥተው ባሉበት እየተንከባከቡ ያሉ ስደተኞች ነበሩ። ትዝ ይላችኋል። አገሩ ጠፋኝ። ወዚህ ሜማ ነው የት ነበር እንኳን ስደተኞቹ እንትን የነበሩት? እና ሄዶ ጎብኝቶ እዛ ሊደበድቡት ኑ ነበር የፈረንሳዩን prime minister ካስታወሳችሁ። ከዛ ቀጥታ ወደ ኢትዮጵያ መጣ። ትዝ ይላችኋል። መስቀሉ ምናምን መስቀል ምንድን ነው የኢትዮጵያን airport የተደረገ ጊዜ የረገጡ ጊዜ ከዛ እሱም ፕሮግራም የተመለከታችሁ ታስታውሳላችሁ። ምን አልኩኝ? የዚህ ጀርባ ኢትዮጵያ ስደተኞችን እንድትቀበል የሚደረግበት ነገር ነው። የምታስታውሱ ይህንን ቃል መናገር ወደ ኋላ ሄዳችሁ ፕሮግራሙ ማየት ትችላላችሁ። ይህንን ብያችሁ ነበር። አሁን ይሄም ነገር ቢሆን ምንም አሁን ቤቲም የምትነግረን ነገር ቢሆን ምንም አይገርምም። ምክንያቱም ከበስተጀርባ አሁን አካሄዳቸው እንደዚህ ነው። ለእነሱ እሺ ያሏቸው መንግስታት ማለት ነው፣ እንግሊዝ፣ ሩዋንዳን ምናምን የሚያሉትን መንግስታት በሙሉ ማለት ነው፣ በዓለም ላይ የተሰደዱ ስደተኞችን almost እዛ ማስቀመጫ እኔ እንኳን እንትን ማለቻ እንደ detention camp ሀገሮችን መጠቀም ይፈልጋሉ። ምክንያቱም አሁን የተለየ አይነት structure እየፈጠሩ ስለሆነ። እና ትዝ የሚላችሁ ካለ ያኔ ስናገር እንትን ማለት ትችላላችሁ። ለማንኛውም እንግዲህ አሁን በደቡብ አሜሪካ ደቡብ የሚመጡ ከብቶች እንዳይገቡ ለማድረግ South America፣ ከ South America፣ ከሜክሲኮ የሚመጡን ከብቶች ወደ አሜሪካ እንዳይገቡ ነው። ታዲያ ግን ከዚህ ጋር ወገኖች ምን አብረን እናያለን የሚለውን ነገር በጣም ይገርማል። እንግዲህ የ New World Screwworm Prevention Preparedness ብለው ማለት ነው አሁን እርምጃዎች ወስደዋል። Preparedness plan ኑ ይሄ ነገር በጣም ከባድ ነው። በጣም እንትን አድርገውታል። ይኸው ሀና አዎ ብለሃል አስታውሳለሁ እያለች ነው። Anyway በጣም የሚገርመው ነገር እንግዲህ እንደምታውቁት የጨለማ ማህበረሰብ በጣም ሲናገር ነበር። እንስሳቶች፣ ከብቶች ለፕላኔቱ አያስፈልጉም፣ ጎጂ ናቸው፣ የሚያመነዥኩ ስለሆነ ፋንድያቸውም ለፕላኔት ጥሩ አይደለም እያሉ እንደምታስታውቁት በኔዘርላንድ፣ በአየርላንድ ከብቶች ይገደሉ፣ ገበሬዎች ከከብት እርባታ ወጥተው ወደ ሌላ ስራ ይሰማሩ፣ የሰው ልጅ በሙሉ በላብራቶሪ የተሰራ ስጋ ይብላ እያሉ እየሄዱ ነበር። አያችሁ፣ የአሜሪካ ደግሞ ቴክሳስ፣ በቴክሳስ ህዝቡ በጣም ብዙ በከብት እርባታ ላይ እንትን አለው፣ ስራ አለው፣ በጣም በብዛት ይሰራል። እና ይህን ነገር እንደውም ኩራታቸው ነው፣ ይኮሩበታል ከብት እንትን ስላላቸው። እና አሁን ዝም ብላችሁ አጥፉ ቢሉ የሚሰማ ሰው የለም። ስለዚህ በጤና ላይ እንደዚህ አይነት ነገር መጥቷል ሲባል አስቡት። እሱም ብቻ ሳይሆን እነኚህ ዝንቦች ደግሞ ምን ሊያመጡ እንደሚችሉ ይህንን ሄደው larva ውን ብቻ ከማጥፋት ጋር ብቻ ሳይሆን ሌላ ሌላ ምን ነገር ሊያመጡ እንደሚችሉ የምናይበት እንትን ላይ ነን፣ ምዕራፍ ላይ ነን ያለ ነው። እና እንግዲህ international ምን ምን እንደሚያደርጉ ያው እዚህ ላይ የተጻፈው ነው። በራሳችሁ time ማንበብ ትችላላችሁ። የጠቀስኩትን ነው የሚዘግበው ዜናው። Okay።
ታዲያ እንግዲህ እንደነ ቴሌግራፍ በጣም ብዙ ጋዜጦች ከዚህ ጋር አብረው እንደነ ኢኳዶር ምናምን ምናምን ያሉ ሀገሮች ላይ ይሄ screw worm፣ New World screw worm በሰዎች ላይ ያደረሰውን ጉዳት ማለት ነው። አሁን አይደለም እንግዲህ እንደዚህ አይነት ነገር maggot ኦች አደርሰው የሚያውቁት፣ ግን በጣም በኃይለኛው እየዘገቡት ነው። አይኑ ጠፋ የሰውዬ፣ "Man eating screw worm turns hospital into horror show" ብለው አሁን እየዘገቡት ነው እና ሰዎች በጣም እንዲፈሩ እየተደረገ ነው። እንግዲህ ተጀምሯል ማለት ነው። ተመልከቱ። In chaotic emergency ward when gang members are treated for machete wounds most days። እንግዲህ ድሮ በቢላ ምናምን የተቀራደዱ የ gang ሰዎች ነበሩ እንደዚህ emergency ውን እንግዲህ quarter የሚያጨናንቁት። አሁን flesh eating worms ቁስል ያደረሱባቸውን ሰዎች ነው አሁን ሊታከሙ ወደ ሆስፒታል የሚመጡትና ሆስፒታሎች ተጨናንቀዋል እያሉ ነው። ይሄ ከመድረሱ በፊት እንግዲህ ይህንን እንግዲህ በስዕሉ ላይ የምታዩት ከሰዎች ላይ ቆፍረው ያወጧቸውን የ maggot ኦች አይነት ነው። አሁን ይሄ በእንግዲህ የተወሰነ ጊዜ በዜና ካካሄዱት አረ ቶሎ ዝንቦቹን፣ አረ ቶሎ ከብቶቹን አጥፉልን፣ ዝንቦቹን ልቀቁብን ነው የሚለው ሰው ማለት ነው። እንግዲህ መጀመሪያም እንዲስፋፉ ያደረጉት እነማን? ይሄ የነ ቢል ጌትስ ጉዳይ ነው። ትክክል፣ የነ ቢል ጌትስ ስራ ነው። ከዚህ ጀርባ የጨለማ ማህበረሰብ እሱ ዋነኛው ደቀ መዛሙርታቸው ስለሆነ የጨለማ ማህበረሰቡ ምንም ያው እንግዲህ እያደረጉ ነው። ታዲያ ታስታውሳላችሁ በአየርላንድ ከዚህ በፊት እንግዲህ 200,000 ከብቶች Prince Charles፣ አሁን እንኳን king ነው፣ ከመሆኑ በፊት እንዳስገደለ፣ culling ማለት መግደል ነው። ለ climate change ጥሩ አይደለም፣ ለፕላኔቷ ከብት እርባታ ጥሩ አይደለም ብለው በአየርላንድ አስገድለዋል። Okay፣ ስለዚህ ምንድን ነው አሁን እንግዲህ ይኸውም ተመልከቱ። Animal agriculture is the leading cause of ለ global warming፣ water pollution፣ ocean dead zones ምናምን ብለው ይኸው እንደምታዩት እየሰሩ ነው። ስለዚህ ነገርየውን ጠረግ ጠረግ እፍፍ ብለን አቧራውን ስናነሳው የማይረባውን ወሬ የሚሄዱበት አካሄድ ይሄ ነው። The single most immediate effective action you can take is የትክክለኛ የበሬ ስጋ፣ የዶሮ ስጋ አለመብላት ነው፣ የላቦራቶሪ ስጋ መብላት ነው ብለው already መንቀሳቀስ ከጀመሩ ቆይተዋልና ዋነኛው ዓላማ ይሄ ነው። ግን ለማንኛውም ይህንን ግን እየገፉበት ነው የ maggot ኡን ጉዳይ። ይህንን በዚህ እንዝጋውና ወደሚቀጥለው latest update ወይም ወቅታዊ መረጃ ስንሄድ ዋናው መርሃ ግብራችንን ገና አልጀመርንም። አሁን የተቀላቀላችሁን ተመልካቾቻችን latest update ወቅታዊ መረጃ እየተቀባበልን ነው። የሚቀጥለው ደግሞ እንግዲህ IMF አሁን አመታዊ ሪፖርት በሀገራችን ጉዳይ ላይ አውጥቷል። ይህ እንግዲህ የ2024 እስካሁን ያለውን ማለት ነው። ይሄ በጣም የሚያስደነግጥ ሪፖርት ነው። የኢትዮጵያ መንግስት እንደዚህ ግልጽ አይዘግበውም፣ እርግጠኛ ነኝ አይዘግበውም። ግን ሁላችሁ ማወቅ ያለባችሁ ነው። ሀገራችን it's በጣም ህዝባችን አሁን እየገባበት ያለው ነገር በጣም አሳሳቢ ነገር ነው። IMF ብሩን ያበደረው IMF ለኢትዮጵያ ህዝብ ማለት ነው፣ ለኢትዮጵያ መንግስት warn አድርጓል፣ ራሱ አስጠንቅቋል። Ethiopia that reform momentum faces risk amid warning donor support። ለምንድን ነው እንግዲህ አሁን እንደምታውቁት ያው ኢትዮጵያ ባለብን ችግር ምክንያት የአሁኑ መንግስት፣ የበፊቱ መንግስት፣ ከዛ በፊትም probably የነበረው መንግስት የሚመጣልንን ብድር በዩኤስኤድ ወይም በኩል ከሌላ የሚመጣውን ብድር ታሳቢ አድርጎ ነው አመታዊ ፕላን ራሱ ሲደረግ፣ ባጀት ሲሰራ። አሁን ደግሞ የትራምፕ መንግስት ይሄ እንዳይሆን አድርጎታል። ስለዚህ በብድር we are in deficit፣ እንትን ላይ ነን፣ ችግር ላይ ነን፣ የለንም። ብዙ ነገሮች እየተንቀሳቀሱ አይደለም። ስለዚህ even ራሱ ብድሩን እንኳን ለመክፈል ማለት ነው፣ even ራሱ interest ኡን ለመክፈል በፊት ራሱ እንኳን የምንችለው አንዳንድ ጊዜ ከሚመጣውን የምናገኘውን ድጎማ በእርዳታ መልክ ዩኤስኤድ የሚሆን ሌላ እንትን ተቋም የረዳንን ራሱ በመጨመር ነው። አሁን IMF እያለ ያለው ይሄ በጣም አስቸጋሪ ነገር ነው። ምክንያቱም በቃ አሁን ለመክፈል ከዚህ በፊት በቃ ይህንን እንግዲህ ህዝቡ ታክስ ይህንን ይከፍላል ሲል የአብይ መንግስት፣ አሁን የታክሱ አይነት ህዝቡ ላይ የሚጫነው በጣም በቃ ይሄኛው አይደረግም፣ ታክስ ነው፣ ይህን ትከፍላላችሁ፣ ታክስ ነጋዴውን ሲያስጨንቁት፣ ህዝቡን ሲያስጨንቁት፣ ዶክተሮቹን ሲያስጨንቋቸው፣ በቃ ታክሱ ሁሉም እንትን ተደርጎ ሰው እንዳይበላ ነው፣ like ምናልባት በፊት ቁርስ ይዘልና ምሳ ብቻ በልቶ እራትን ቆሎ በልቶ ያድር የነበረ ማህበረሰብ አሁን ቆሎንም እንዲተው ምሳም ራሱ አሁን በቃ የማይችልበት ደረጃ በአዲስ አበባ ውስጥ ረሃብ እየሆነበት ባለበት ሁኔታ ማለት ነው። አሁን ይህን ነገር እየታየ ስለሆነ ከዚህ በላይ ምንም ነገር ሊያደርግ የሚችለው ሌላ ታክስ ምናምን የለም። ይህንን በመሆኑ ምክንያት በጆሃንስበርግ እንግዲህ compile የተደረገ በ July 15፣ ከስንት ቀን በፊት፣ ከ4 ቀን ከ3 ቀን በፊት የወጣ ሪፖርት ነው። በደንብ ማንበብ አለብን። ቢጫውን ታግሳችሁ ስሙ። The International Monetary Fund IMF cautioned፣ አስጠነቀቀ ነው ኢትዮጵያን እንግዲህ፣ Ethiopia on Tuesday that its reform agenda under 3.4 billion loan deal is facing challenges። እንግዲህ 3.4 ቢሊዮን loan ኑ የተበደረችው አሁን challenge እየገጠመው ነው። ለመክፈል አለብና from ለምን declining donor support despite the country's meeting key program targets። እንግዲህ እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ እየተባለ ያው IMF ገንዘባችሁን ዝቅ አድርጉት፣ ዋጋው የገንዘቡ አሁን እንግዲህ ታያችሁ ስንት ነው? 200፣ 1 ፓውንድ 200 ምናምን ነበር። አሁን ከዛ በላይ እንዴት ሊያደርጉት ነው? 400 ሊቀጡት ነው። 1 ፓውንድ 400 ብር ሊሆን በቃ የተባሉትን እያደረጉ እያደረጉም ምንም በቃ የለም። ምክንያቱም የሚመጣ እርዳታም ገንዘብ የለማ። ይህንን ነው የሚናገረው። ከዛ በመቀጠል the IMF is in an extensive report፣ በደንብ ጥልቅ ሆነ በጣም ወደ 160 ምናምን page ነው፣ by the way አስቀምጬላችኋለሁ ማንበብ ከፈለጋችሁ description ላይ፣ praised Ethiopian authorities for implementing economic adjustments። እንግዲህ structural adjustment ኡ ማለት ነው። የተባሉትን በፈረመው መሰረት አድርግ የተባለውን እየሰማ እያደረገ ነው። ለዚህ አጨብጭበንለታል አሉ። Including subsidy cuts, monetary tightening and tax reform። ታክስ ጨምር ሲባል ይጨምራል። Monetary tightening አጥብቀው ሲሉት ያጠብቃል። ይህንን ቀንስ ሲሉት ይቀንሳል። የተባለውን አድርግ የተባለውን ብቻ አድርጓል። ይሄ ነው እንግዲህ አሁን ህዝባችን ላይ ትልቅ ችግር እያመጣ ያለው። ለምን structural adjustment ብዙ ስለሄድኩበት ከዚህ በፊት ይህንን አድርግ ተብሎ ሲያደርግ ነው በገንዘቡ የሚሰጠው። Structural adjustment ማለት ያ ነው። ለማንኛውም ታዲያ the Reuters Daily Briefing newsletter provides all the news, sorry, however, it warned that rising risk such as resurgent parallel foreign exchange market and fragile security conditions። ሀገሪቱ አሁን ችግር ላይ ነው ያለችው። ሰላም የለም፣ ሰርቶ መኖር የለም። Foreign exchange ኡ በቃ ቀንሷል። እንዴት import ና export ከሌለ ኬት ይመጣል foreign exchange? ስለዚህ ገንዘብ የመግዛት አቅሙ ደክሟል። Could hinder progress፣ ስለዚህ እድገት የለም እያለ ነው። And complicate debt restructuring effort። ስለዚህ አሁን በቃ እንዴ እናረጋጋው ብድሩ interest ኡን ራሱ እንኳ እየከፈለች ኢትዮጵያ ትቀጥል ቢባል እንኳን በቃ የማይሆንበት ደረጃ ላይ እየደረሰ ነው ሀገሪቷ። በጣም የሚገርም ነው። እንግዲህ foreign aid to Ethiopia ቅድም የነገርኩት ነው has fallen፣ ከውጭ የሚገባ እርዳታ ማለት ነው፣ የገንዘብ እርዳታ በዩኤስኤድ በኩልም በሌላ ከ12% በፊት ከምታገኘው ዛሬ ወደ 4% ወርዷል። በቃ አስባችሁታል። This is like ምንም በቃ የለንም። ስራ የሰራ ነገር import export የለም። ሰው ሰላም የለውም። ትምህርት ቤቶች ብዙ ትምህርት ቤቶች ተቋርጠዋል። ዶክተሮች ራሱ በስነ ስርዓት እየሰሩ እንኳን ስራቸውን እንዲሰሩ እንኳን በማይሆንበት ሁኔታ ማለት ነው። IMF ራሱ ምን ይሻላል እያለ ነው። ይሄ አሁን እንግዲህ ይሄ ሪፖርት ምንም deny የሚደረግ ነገር አይደለም። እናንተም ከፕሮግራሙ በኋላ description ከፍታችሁ ማየት ትችላላችሁ። Ethiopia is becoming dysfunctional። በቃ መስራት ከማጡ ከእሳቱ ወደ ረመጡ ነው ምንድን ነው የሚባለው እየሆነ ነው። ለዚህ ነው ስለ structural adjustment ከበፊት ጀምረን የምንጮህ የነበረው ለዚህ ነው። The IMF noted በዚህ ሰዓት ላይ እነ ማን ናቸው የሚባሉት እንደነ አቶ ንጋቱ ምናምን የሉም፣ አያችሁ፣ የሉም። እነሱ አቀሳስሮ በቃ ላጥ ነው፣ ሰው ድህነት ላይ ነው። ወይም እንደነ ሰለሞን የምናምኑ እንትኑ የለም። እዚህ ጋራ እነሱ ገንዘባቸው እስከተከፈላቸው ድረስ ችግር የለባቸው።
ህዝቡ ግን የማይወጣበት መከራ ላይ እየገባ ነው። The IMF noted that one in five Ethiopians required food፣ ከአምስት አንድ ሰው በቃ ምግብ መብላት አይችልም በአሁኑ ኢትዮጵያ፣ or humanitarian assistance this year, with the United Nations response plan underfunded and many programs relying on temporary waivers። ከድጡ ወደ ማጡ። Thank you ፍቃዱ። እና ይህንን እንግዲህ ማየት ያስፈልጋል። እግዚአብሔር ይርዳን። በጣም ከባድ ነገር ነው። ከዚህ በመቀጠል እንግዲህ the Federal Democratic Republic of እንትኑ document ይሄ ነው። ማንበብ ከፈለጋችሁ ብዬ ላሳያችሁ ብዬ ነው። ይኸው 160 page ነው እና አስቀምጥላችኋለሁ፣ አንብቡት። እና ከዚህ ጋር ያለው ያው እንደው አንዳንድ page ኦቹን ላሳያችሁ ብዬ ነው። እንግዲህ የ humanitarian situation ኢትዮጵያ በጣም worsen እያደረገ ነው፣ ከጊዜ ወደ ጊዜ እየተባባሰ ነው። ይህ እንግዲህ displaced ያደረጉ ሰዎች፣ ከመኖሪያቸው የተፈናቀሉ ሰዎች በትግራይ፣ በኦሮሚያ፣ በአማራ፣ በሶማሊያ ምን ቁጥሩ በቃ አስቀምጦታል እየተባባሰ ያለውን። እንደገና በ millions ነው እንግዲህ፣ በጣም ከባድ ነው። ይኸው አሁን ኢትዮጵያ እንግዲህ people in need for per region ከ2024 ጀምሮ እስካሁን ያለው ነው። በቃ መብላት የማይችሉ፣ ችግር ያለባቸው፣ ለመብላት በጣም በቃ ለመኖር መከራ የጸናባቸው። አዲስ አበባ ድሮ እዚህ ውስጥ ደህና ነበር፣ ሰውም እንደምንመሸስ እንትን ብሎ ተሯሩጥም። ያው አሁን አዲስ አበባ list ውስጥ አለች። ትግራይ በጣም the worst ነው እንደምታዩት። ከታቸው ምን ያህል እንደሚረዝም ትግራይ ተመልከቱ። የትግራይ ህዝብ እንዴት እየኖረ እንደሆነ አላውቅም። Then ሶማሊያ፣ then አፋር፣ then ቤንሻንጉል፣ ጋምቤላ እያለ አዲስ አበባ ከሌሎቹ ይሻላል። አዲስ አበባም ግን ችግር ነው። ታዲያ ይሄ ባለበት የኢትዮጵያ መንግስት በሌላው ሀገር የተደረገውን በጣም ጊዜውን በማይመጥን፣ ጊዜውን እንትን ባልዋጀ መልኩ ዛሬ አሁን እሱ ምን ቸገረው? አሁን የመብራት ለ Bitcoin mining እየሸጠ ማለት ነው። ከእሱ የሚያገኘው ገንዘብ እንኳ አልበቃ ብሎት አሁን እንግዲህ ይሄ የምንድን ነው፣ ምን ጋዜጣ ነው ያወጣው? መሰረት ሚዲያ ነው። ሌሎችም ጋዜጦች አውጥተዋል። ለማንኛውም anyway በ VAT፣ value added tax፣ እንግዲህ በኤሌክትሪክ ላይ ማድረግ ፈልጓል። ሌሎችም ሀገሮች እኮ ያደርጋሉ። አውሮፓም ያደርጋሉ። ብዙ ሀገሮች ያደርጋሉ። ሁሉም ሀገር ባይሆን የሚያደርጉ ሀገሮች አሉ በትንሽ percent። ግን ኢትዮጵያ አሁን ህዝብ በቃ ጭንቅ ላይ ነው ያለው፣ ለመኖር ጭንቅ ላይ ነው። Import export የለም፣ ስራ የለም። ሰዎች ሰዎችን የሚረዱበት አቅም ላይ አይደሉም። በፊት ያለው ሰው ራሱ እንኳን የለውም አሁን በሆነበት ሁኔታ ማለት ነው። አሁን ህዝቡ ከሚከፍለው የኤሌክትሪክ፣ ከተጠቀመበት ኤሌክትሪክ ፍጆታ በተጨማሪ ማለት ነው value added tax፣ እዚህ ሀገር value added tax ያለው normally በመጠጥና በአልኮል በሲጋራ ላይ ነው ያለው፣ በትንባሆ ላይ እና በመጠጥ ላይ እንደዚህ እንደዚህ አይነት ነገሮች ነው ያለው value added tax። ቢኖርም ይህን ያክል አይደለም ለ electricity ምናምን። የእኛ መንግስት ግን አሁን ገንዘብ የለውም፣ ምን ያርግ? IMF አረ ምን ልትሆን ነው አንተ መንግስት፣ አረ ችግር ነው የተባለ ባለበት ሪፖርት በመጣበት ጊዜ ነው እንግዲህ መብራት ራሱ እንኳን ብልጭ ድርግም በሚልበት ሀገር ማለት ነው value added tax ለማስከፈል ወስኗል። ይሄ እንግዲህ ህዝቡ ከትንሽ ጊዜ በኋላ በፈቃዱ ማለት ነው መብራት በቃ እንዳይኖረው ወደ ሻማ ወደ ጧፍ ዘመን ሊከተል ይሄድ ነው ማለት ነው። ይኸውም በየቦታው እየለጠፉ ነው እንደምታዩት። ለቅድመ ክፍያ ተጠቃሚ ክቡራን ደንበኞቻችን በሙሉ ካርድ ስትሞሉ እየተጠየቃችሁት ያለው የኋላ ክፍያ ለመኖሪያ ቤት ተጠቃሚ ከመስከረም እስከ ህዳር 3 ወር፣ ለንግድ ቤቶች ተጠቃሚ ከመስከረም እስከ ጥር 2017 ዓ.ም. የ5 ወር ቫት ስለተደመረ ወይም ስለተጨመረ መሆኑን እያሳወቅን ይላል። እንግዲህ በጣም የሚደንቅ ነው። በጣም የሚደንቅ ነው። በየቦታው የኛው ብዙ ማይነበብላችሁ ይሆናል። በየቦታው እየለጠፉ ነው ማለት ነው እየዞሩ። እርግጥ ነው value added tax የሚያስከፍሉ በአፍሪካ ሀገሮች አሉ። እነኚህ ናቸው በአፍሪካ፣ ሌሎች ሀገሮች አያስከፍሉም። ኬንያ፣ ሩዋንዳ፣ ታንዛኒያ፣ ኡጋንዳ፣ ኮትዲቯር ያስከፍላሉ። በጣም የተሻለ እንደኛ ጦርነት የለባቸው። እንደኛ እንትና በቃ ሰው እየሰራ እየበላ ነው እያመረተ የሚኖርበት ሀገር ነው እና በእንደዚህ አይነት percent ይከፍላሉ። ህዝቡም አልተነጫነጭም። በጋና last year ሞክረውት ነበር በጋና። ህዝቡ ዞር በል ከዚህ አለ። ጋና እንግዲህ የተሻለ ሁኔታ ያለ፣ ጦርነት የለባትም፣ ምን የለባትም። ህዝቡ ሰርቶ እየበላ ነው ያለው። በጣም peaceful ህዝብ ነው። ጋና እንኳን ይሄ ጋና ላይ ጋና መንግስት በ2024፣ ባለፈው ዓመት ማለት ነው፣ impose ሊያደርግ ሲል ይህንን value added tax፣ ተጨማሪ እሴት እንትን ነው የሚባለው tax፣ ዞር በል ብሎ የጋና ህዝብ አስቆሞታል። Ghana electricity new power tax put on hold after public outcry። No way ያለ ህዝቡ ማለት ነው። እና በዛ ቆሟል። በዚሁ ወደ ዛሬው ዋነኛ መርሃ ግብራችን እንሸጋገራለን። እየተመለከታችሁ ያላችሁት ኤሶፕ ኢትዮጵያን በሁለቱ የዩቲዩብ ገጾቻችን ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ እንደነገርኳችሁ ያው ከይቅርታ ጋር የ latest update ይበዛል ዛሬ፣ ወቅታዊ መረጃ ማለት ነው ብያችሁ ነበር። ስለዚህ ስለበዛ እንግዲህ ይቅርታ እናደርጋለን። አሁን ከዚህ ውስጥ አሁን ከነገርኳችሁ የትኛውን አሳይታችሁ የትኛውን ትመርጣላችሁ እንላለን። እንደዛ እንግዲህ ፈገግ እንድትሉም ዘንድ ነው። ለማንኛውም ይሄኛው መርሃ ግብራችን፣ የዛሬው ዋነኛ መርሃ ግብራችን የተፈራው ደረሰ፣ ትራምፕ ፈረመ በሚል ይሆናል። ምን እንደሆነ እስኪ እናየዋለን። በጣም የሚገርም ነገር ነው። ለማንኛውም አብራችሁን ቆዩ እስከ ፕሮግራሙ ፍጻሜ ድረስ። በፕሮግራሙ ሂደት ፕሮግራማችንን ከወደዳችሁት like እያደረጋችሁ ሂዱ። በአሁን ሰዓት በዩቲዩብ 237 ሰው እያየን ነው። 166 like ብቻ ነው ያገኘው እና ዘንግታችሁ ከሆነ ለማስታወስ ነው። Like ብታደርጉ ለብዙዎች ይዳረሳል። Thank you። እንቀጥል። እንግዲህ ትራምፕ አሁን ሰሞኑን አንድ act ወይም bill sign አድርጓል። ይህም bill the Genius Act ይባላል። The Genius Act እና according to Trump and እሱ ጋር ያሉ ሰዎች exciting new frontier ነው ብለዋል። አዲስ ጅማሬ ነው ብለዋል። አዲስ ቅያስ ነው፣ ለአሜሪካ አሪፍ ነገር ነው ብለዋል። እንግዲህ እና ይህንን የምናየው ይሆናል እና በጣም ሁላችንን የሚመለከታል። መጀመሪያ እስኪ ሲፈርም ያለበትን ላሳያችሁ እና በመግቢያውም ላይ አሳይቻችኋለሁ፣ ግን እስኪ let's just see it first.
This is not an auto pen, by the way, which is a big scandal. If that were a Republican, it would really be a big scandal. But it is one of the great scandals of our time. Thank you very much, everybody.
እዚህ ጋራ ያው ኢትዮም ዜናም የፍልስጤም ስደተኞች ወደ ኢትዮጵያ እንዲመጡ ኢትዮጵያዊ መንግስት ፈቃድ አሳይቷል ተብሏል የሚል ሀሳብ አለ። እውነት ነው ወይ? እንግዲህ እኔ ይሄኛውን አልሰማሁም። ቅድም ቤቲም ነግራን ነበረ። ከዚህ በፊት ግን እንደዚህ አይነት ነገር እንዳለ፣ ፈረንሳይም በሌላው ሀገር ያስቀመጠቻቸውን ስደተኞች እንደዛ ማድረግ እንደምትፈልግ፣ እንደዛ እንደሚታየኝ ነግራችሁ ነበር። Probably እንጃ ዓመት በፊት ይሆናል። መስቀል እንግዲህ አድርገው በኢትዮጵያ አየር መንገድ በተረማመዱ ጊዜ ማለት ነው። አሁን እና ይሄ ነገር እንግዲህ ያው የነኚህ አካሄዳቸው ስለሆነ ምንም ቢሆንም አይገርምም። በሰሞኑን እስኪ እናየውና እንመለሳለን ማለት ነው። በዛ ላይ እንግዲህ ይሄ the Genius Act የተባለው ብዙ ይሄ በጣም ገላጭ የሆነ picture ስለሆነ ነው እዚህ ጋር ያመጣሁት። ብዙ ከበስተጀርባው በጣም ብዙ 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 ክፋቶችን ያጨቀ bill ነው። በተለይ በተለይ ላልመረመሩ ሰዎች ማለት ነው። እና ይሄ በደንብ ልናየው ይገባል። ሰላማዊ በሚመስል አካሄድ የትራምፕ መንግስት፣ የጨለማ ማህበረሰብ ናቸው እንግዲህ ከኋላ ያሉት፣ የእነሱን አጀንዳ ይዘው ነው ብቅ ያሉት። እንግዲህ ይሄ የ Genius የሚባለው act እንግዲህ እንትኖች አሉት ነው። ምን ምን ያደርጋል የሚለውን ነገር ከማየታችን በፊት እንግዲህ አንዳንድ ነገሮችን መጀመሪያ ልንገራችሁ። የ Genius Act እንግዲህ መጀመሪያ እንደ Trojan horse ነው ወይ? Trojan horse ማለት ምንድን ነው? እንግዲህ ስለ Battle of Troy ምናምን ከዚህ በፊትም ተነጋግረናል እና የእንጨት ፈረስ ሰርተው እንደ ካርኒቫል በሚመስል ጊዜ ያንን የእንጨት ፈረስ ገፍተው ወደ ትሮይ ከተማ ወስደው ህዝቡ ያን የእንጨት ፈረስ ነው እንጂ ያየው በእንጨት ፈረስ ውስጥ የነበሩትን ወታደሮች፣ የታጠቁ ወታደሮችን አላየም ነበር። እንግዲህ በታሪክ ይህንን እንትን ስናነብ ማለት ነው።
ከዛ ሰዎቹ ያንን በዓል እንግዲህ ካርኒቫሉን ያከበሩ የሀገር ሰዎች ሁሉ ጠጥተው በልተው ጠጥተው በቃ ሰላም ሀገር ሁሉ ሰላም ነው ባሉበት ወቅት ከዛ ከእንጨት ፈረስ ውስጥ ታጭቀው የነበሩ ወታደሮች ወጥተው እነኛን የዛን ሀገር ሰዎች ሁሉ ማርከው ንጉሱንም ማርከው ያን ከተማ እንደተቆጣጠሩ ታሪክ ይናገራል። እና እንደ Trojan horse ነው ወይ በሰላም ተሸፍኖ የመጣ bill፣ act፣ ህግ፣ ደንብ ግን በውስጡ ሌላ እኩይ ዓላማ ያለው ነው የሚለውን ነገር የምናይበት ይሆናል። ከዛ ጋራ ማን ነው ይሄንን እንግዲህ አሁን በይሄኛው እንግዲህ the Genius Act በተለይ ገንዘብ ላይ ነው የምንጠቀመው። ገንዘብ ላይ፣ currency ላይ ነው የወጣ ህግ ነው። ይሄ ህግ እንግዲህ የተለየ አይነት የ transaction አካሄድ ነው፣ እንመጣበታለን። ማን ነው የሚቆጣጠረው ነው? ይሄንን ማን ነው የሚቆጣጠረው? ይሄ እንግዲህ በጣም ቴክኖሎጂ በደንብ የታገዘ፣ በቴክኖሎጂ የታገዘ ነው ተብሏል። ማን ነው የሚቆጣጠረው ስንል እሱን እንግዲህ የምናየው ይሆናል። ከዛ አንዳንድ ሰዎች ደግሞ ይሄ digital enslavement ወይም የዓለምን ህዝብ የአሜሪካን ህዝብ ጨምሮ ወደ ባርነት digitally የሚመራና ከባድ ቁጥጥር ውስጥ የሚከት ነው። ከዚህ በኋላ almost ወደ ዮሐንስ ራእይ ላይ በምዕራፍ 13 እንደሰፈረው የሚወስድ ነው ብለው ይናገራሉ። እንግዲህ ከዚህ በፊት እንደምታስታውሱት crypto currency ን object አድርጎ ትራምፕ ገና በ first term ኡ እኛ crypto አንፈልግም ምናምን እያለ፣ ምክንያቱም crypto እንግዲህ የ central government issue የተደረገ በመሆኑ ምክንያት CBDC ን ወይም no ይቅርታ፣ CBDC ን ህዝቡ ተቃውሞ በነበረበት ጊዜ ህዝቡ ክሪፕቶ ከረንሲ እንኳን እሺ ይስማማናል፣ ግን CBDC ን central banking digital currency በ central government ኡ issue የሚደረግ ስለሆነ አንፈልግም ባለበት ጊዜ እኔም ከህዝቡ ጎን ነኝ ምናምን ሲል ነበር። አሁን እሱኑን ራሱ ነው ማለት ነው ይህንኑ CBDC central bank digital currency ውን ስሙን ቀይሮ ማለት ነው፣ ስሙን ቀይሮ አሁን እንዳመጣው መረጃዎች እየመጡ ነው ማለት ነው። Okay፣ ስለዚህ አሁን ይሄ አይነት እንግዲህ አሰራር በ Genius Act የወጣው ህዝቡ እስራኤል ኢራንን እንትን አደረገች፣ አሜሪካ ኢራንን እንትን ልትል ነው በተባለበት በዛ በግርግር ወቅት ማለት ነው የሰውን attention ወደ ሌላ ወስደው ቀስ ብለው ማለት ነው ለኮንግረሱ አቀረቡት። ኮንግረሱ ደግሞ አጸደቀው። አሁን እንግዲህ በዛ ውስጥ ምንም ሰው ድብ ብሎ ባላየበት ሰዓት፣ ስለዚህ አሁን ጸድቆ አሁን ወደ ስራ ላይ ሊውል ነው ማለት ነው። አሁን ምንድን ነው የሚሆነው የሚለውን ነገር እንግዲህ የምናየው ይሆናል ማለት ነው። ከዚህ ጋር አብሮን እንግዲህ ምንድን ነው ይሄ አሁን እንግዲህ Genius Act ሲባል አሜሪካ የትራምፕ መንግስት የራሱን stable coin እንግዲህ surveillance currency ማለት ነው የሚቆጣጠሩት currency ን ሲቆጣጠሩት ስንል አሁን እንግዲህ የዓለም መገበያያ ገንዘብ ዶላር ነው። Okay፣ አሁን በዶላር back የተደረገ stable coin፣ በዶላር በ not በሌላ currency፣ በዶላር back የተደረገ stable coins የራሴችን ብሎ ይህንን forward አድርጓል ማለት ነው። አሁን ምንድን ነው የሚያሰጋን ስንል ከዚህ ጋር አሁን no privacy፣ እንግዲህ አሁን በ data የእያንዳንዳችን data ታሳቢ ተደርጎ ነው። No privacy, the government owns, okay, owns all your data፣ የሁላችንም data፣ የቤት data። አሁን የአብይ መንግስት ሲሰበስብ አልነበር የነበረው? አሁን በዚህኛው በ stable coin ወደፊት ለመቀጠል እንግዲህ ያለበለዛ ምክንያቱም አሁን ይህን super power ማጣት አይፈልጉም የአሜሪካ መንግስት። ለዚህ ነው እኮ ታሪፉም እኮ እየተጨማመረ የነበረው። አንደኛ እሱ ነው። ሁለተኛ no financial freedom የለም። የተባልከውን ነው የምትገዛው። ገንዘብ አንተ አታዝበትም ማለት ነው። እነሱ ናቸው ገንዘብን የሚያዙበት ማለት ነው። Okay, they are now placing all transaction data at the government's mercy። አሁን እያንዳንዷ የምንገዛት ነገር ከአማዞን ግዛ፣ ሄደ ግዛ፣ እያንዳንዷ ነገር የአሜሪካ መንግስት ማወቅ ይፈልጋል።
እንግዲህ ምንድን ነው አሁን terrorist ኦችን ለመቆጣጠር እነኚህ እንትን ሜክሲኮኖችን ወደ እንትን በአሜሪካ ውስጥ ያሉትን በመንግስት በህዝብ ላይ ሰላም እንትን የማይሰጡትን ምናምን ለመቆጣጠር በሚል ነገር ማለት ነው። ግን አሁን ከአሜሪካ ወደ ኢትዮጵያ፣ ከኢትዮጵያ ወደ አሜሪካ ምናምን ሰውም ለመርዳት ለምናምን የምናደርገውን የገንዘብ እንቅስቃሴ ማለት ነው በሙሉ በዚህ በ Genius Act መቆጣጠር ይፈልጋሉ። በ black market ትሰራለሁ ብትል no, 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 no፣ አይሆንም። እንዲህ ብሎ ነገር የለም። አሁን everything they want to know፣ በቃ ሁሉን ነገር ማለት ነው። Okay፣ ከዛ እሱ ብቻ አይደለም። Okay፣ አሁን the money this እንግዲህ stable coin currency ነው፣ እንደ currency ነው። It is programmable። ስሙ፣ ከዚህ በፊት ስንናገር ነበር ይህን ጉዳይ። It is programmable. The money they're coming up with is programmable ማለት ምንድን ነው? እነሱ ጋራ እስከተስማማ ድረስ፣ እሺ እስካልካቸው ድረስ ብቻ ነው account ውስጥ ያ ገንዘብ የሚቆየው። ሊተን ይችላል ማለት ነው። የትም አቤት የምትልበት ጉዳይ የለም። ምክንያቱም ከእንደዚህ ከእነዚህ ጋራ እንደዚህ ግንኙነት ህግጋቶች፣ ደንቦች ይኖሩታል ማለት ነው። ያንተ ገንዘብ በባንክ ውስጥ ጸንቶ የሚቆየው የተባልከውን እስከሰማ ጊዜ ብቻ ነው። አያችሁ፣ አሁን በዚህ ምክንያት ማለት ነው this is what we were ለረጅም ጊዜ የምንጮህ የነበረው ነገር ይሄ ነው። ይሄ ነው። አሁን እንግዲህ ወደ እንትን መጣ ማለት ይሄ ነው። በጣም ጨርሰውታል፣ ጨርሰውታል። እና እንግዲህ ይሄ እንግዲህ payment ኡ stable coin ነው። One to one fiat backing አለው ብለው ነው የሚናገሩት። እሱም ብቻ ሳይሆን monthly reserve disclosure ያስፈልጋል። Monthly፣ ይሄ ግን እርግጥ for large issuers ነው። ግን monthly reserve disclosure በየወሩ ማለት ነው። በየወሩ ገንዘብ የት ወጣ የት ወጣ ሪፖርት ይደረጋል ማለት ነው እያንዳንዱ። እሱም ብቻ አይደለም። It aims to regulate issuers፣ ባንክና non ባንኮችን regulate ያደርጋል። ሰዎችንም ባንኮችንም ማለት የኢትዮጵያን ባንክ፣ የምናምን ሀገር ባንክን፣ በሀገር በአሜሪካ ያሉትን ባንኮችም ሰውንም እያንዳንዱን transaction regulate ያደርጋል። Okay, this is እንግዲህ ከባድ ነገር ነው ማለት ነው። የምንሸጠውን የምንለውጠውን ሁሉን ነገር የሚያውቁበት ነው። ታዲያ እስኪ ትንሽ እስኪ እንየው። እንግዲህ ሴኔቱ just passed the Genius Act CBDCs in ራሱ CBDC ነው። በፊት CBDC ን አልደግፍም ሲል የነበረ መንግስት አሁን ራሱ central banking digital currency ነው። In sheep's clothing ያለው article ኡ ለዚህ ነው። በ18 June የዓለም ሕዝብ በሙሉ በኢራን በምናምን ምናምን እንትን በሚልበት ጊዜ፣ while the country was distracted with headlines about Trump, Iran, the US Senate quietly advanced the Genius Act, a bill designed to legitimize a stablecoin, but in reality, it paves the way for permissioned surveil and tightened control digital currency regime. በቃ አለቀ። ከዚህ በኋላ የሚመጣው ነገር ማለት ነው። አሁን የአሜሪካን መንግስት፣ የትራምፕን መንግስት፣ ከሱ ከትራምፕም ከወረደም በኋላ ሌላ መንግስት ይምጣ፣ አሁን ገንዘባችንን ጉሮሮ ላይ ስለቆሙ ማለት ነው፣ የደከምክበት የሰራህበት ቅርስ ነው በባንክ ውስጥ እንደ I don't know እንትን ብለህ ለክፉ ቀን ብለህ ያስቀመጥከው saving በጣም ይገርማል። ይህም በሙሉ በቃ ካልሰማ አይኖርም ማለት ነው። ስለዚህ ትታዘዛለህ። ነገ በሚቀጥለው በቃ አሁን እኮ ያው digital currency እየተጠቀምክ አይደል እንዲ ያለው። ስለዚህ ወረቀት ገንዘብ ይጠፋል፣ Digital go digital። ስለዚህ ከአሁን በኋላ የሚቀጥለው ገንዘብ chip implant ነው ብትባልም ታደርጋለህ። Otherwise you lose your money በቃ። ምክንያቱም ከዚህ በኋላ እኮ አንጠቀምም እንደዛ ነገር። አልሰማህም እንዴ? ማንም እኮ ገንዘብን የሚወስድብህ የለም። ግን የአሜሪካ መንግስት፣ የእንግሊዝ መንግስት፣ የኢትዮጵያ መንግስት ከአሁን በኋላ የሚሄድበት መንገድ ይሄ ነው ትባላል ማለት እሱ ሳይሆን በቃ ልክ እንደ 1984 መጽሐፍ ላይ Ministry of Truth፣ እውነት የሚባለው ነገር እነሱ ያሉት ነው። በቃ ሁሉ ነገር እንደዚህ ይሆናል ማለት ነው። እና ይህንን አሁን forward ለማድረግ አቅም ሰጥቷቸዋል ማለት ነው። Back in our piece titled፣ ከዚህ በፊት የ article እንደዘገበው ማለት ነው፣ "The Great CBDC Bait and Switch", we warned that stable coin would be used as a Trojan horse፣ ቅድም እንዳልኳችሁ፣ to usher in the exact same kind of financial surveillance grid Surveillance ነው እንግዲህ፣ በቃ የሰው ልጆችን በካሜራ እንደምትቆጣጠር surveillance፣ በቃ የት ገባ የት ወጣ አንድ ነገር ማለት ነው። የአሜሪካ መንግስት በ black market ምናምን እርሰው ብሎ ነገር የለም። የአሜሪካ መንግስት እንግዲህ አሁን ለዚህ ነው አሁን የኢትዮጵያ መንግስትም እዛ በ data ሰብስቦ ያስገባው hub ውስጥ ለዚህ ነው። አያችሁ፣ ለጨለማ ማህበረሰብ አሁን እጁ ረጅም ነው። Promised by central bank digital currencies, and now here we are። እዛ በቃ ደረስን ማለት ነው። Framed as regulatory win for innovative። አሁን እንግዲህ በቃ አሁን ለምንድን ነው ሰዎች ይህንን የሚጠቅሙት፣ የሚወስዱት፣ የሚወዱት ሲባል አሁን ብዙ ሰው ይህንን አይነት የምንጠቀመው እንግዲህ transaction cost ኡን ስለሚቀንስ ይላል የኢትዮጵያ መንግስት። ሌሎችም ይህን እዚህ ውስጥ እሺ ብለው የገቡ ማለት ነው። ወይም የትራምፕ መንግስት ያብራራ quicker settlement አለው፣ በፍጥነት በቃ ነው deal ኦች በቃ ማረጋገጫ እዚህ ጋር ፈርም እዚህ ጋር ምናምን የለም። Quicker settlement አለው። Increase security ነው፣ transparency አለው። Transparency ውና security ውማ እናንተ ናችሁ የምትቆጣጠሩት። እሱም ብቻ ሳይሆን cross border payment efficient ነው። ከሀገር ሀገር፣ ሀገር አቋራጭ payment ኦች በ in real time በቃ transaction ኑ ይደረጋል። እውነት ነው ይህ ሁሉ። ግን ችግሩ ምንድን ነው? It is going to be በእነሱ ውስጥ ብቻ ነው የሚያልፈው። እነሱ ናቸው የሚቆጣጠሩት። ማለት ለችግር ጊዜ ብለህ የምታስቀምጠው ገንዘብ የለም። እነሱ የሚቆጣጠሩት ገንዘብ ነው ማለት ነው። ይሄ ነው የሚያስፈራው ወገኖች። The act even instructs the Treasury Department to evaluate new financial surveillance technology. Surveillance technology ሁሉ የ Treasury Department ኡን surveillance technology ሁሉ እንዲጠቀም ሁሉ ነው የሚያደርገው። ስለዚህ የ street ካሜራዎች፣ የመኪና motorway ላይ ያለው ካሜራዎች ምን በቃ አሁን በ iris scan አስደርገ የሰጠው data በየእንትኑ ፋይዳ መታወቂያ ለማስደረግ እንደተደረገው Real ID በአሜሪካ ይሄ በሙሉ ማለት ነው አንድ ላይ ተደምሮ አንተን digital gulag ውስጥ ወይም የዲጂታል እስር ቤት ውስጥ ለማስገባትና ልክ እንደ lab rat፣ እንደ አይጥ፣ እንደ test tube አይጥ በቃ የሚፈለጉትን ለማድረግና ለመቆጣጠር አንተንም ቤተሰብንም መንገዱ ተቀይሷል ማለት ነው። ይሄ this is እኛ አሁን ብዙ ነገር ነው ከዚህ ጋር የሚያሳስበን ማለት ነው። ወረድ ብላችሁ ስታነቡት እንደምታዩት but these stable coins aren't free market crypto, they are government approved, heavy surveilled and programmable currencies ይላል። Programmable currencies በጣም በጣም ይገርማል። Programmable currencies አስባችሁታል? ይሄ ነው digital gulag ያሬድ፣ ትክክል። Digital gulag ማለት ይሄ ነው። ለዚህ ነው ያያችሁ እንትን ብለው አመጡት ማለት ነው። መጨረሻ ላይ እንግዲህ the GENIUS Act ተፈርመዋል፣ አጨብጭበዋል፣ ደስ ብሏቸዋል። ምክንያቱም የ Wall Street ሰዎች ከኋላ ካካካካ እያሉ ሲያጨበጭቡ የነበሩት አሁን ነው እንግዲህ የተዘረጋውን ይሄን intrinsic group ከ Wall Street ሆነው በእኛ አገር ባንጡራ ሀብታችን ላይ፣ በገንዘባችን ላይ፣ በባንካችን ላይ ሊያዙና ሊቆጣጠሩ ነው። አሁን እንግዲህ የ neo colonization እኮ ነው ያሰቡት በሙሉ ይደሰሳሉ። The sky the limit for them። ለእኛ ደግሞ ባርነታችን ነው እንትን እየተደረገ ያለው ማለት ነው። ለዚህ ነው አያችሁ this is what Ethiopian government did. It is so shameful። ለዚህ ነው እነ ቶኒ ብሌር digital ID, digital ID እያሉ የሚሽከረከሩበት የነበረው ይሄን ሁሉ ለማድረግ ነው። እና ለዚህ ነው አሁን ቅርብ ጊዜ ወደዚህ ብዙ የውጭ ባንኮች ወደ ኢትዮጵያ ሊገቡ ነው ምናምን ተብሎ እንትን የሚደረገው ይሄ ነው። ከዛ በኋላ በሀገር ውስጥ ያሉ ባንኮች ከጨዋታ ውጭ ይሆናሉ። መጀመሪያ ላይ ጥሩ ጥሩ interest ለተበዳሪዎች ይሰጣሉ። አዳዲሱ የውጭ ባንኮች ያን ሊዘልቁበት አይደለም፣ ያሉትን ባንኮች እንደነሱ interest ቀንሰው ማበደር አይችሉም። ከነሱ ጋር compete ማድረግ አይችሉም። ከዛ በዚህ አይነት ሁኔታ ይገድሏቸውና ማለት ነው። ከዛ እነሱ ይቆጣጠሩታል። ከዛ በተዘረጋው system የጨለማ ማህበረሰብ ኢትዮጵያን even ራሱ ሀብቷን መበዝበር፣ currency ውን መቆጣጠር ብቻ ሳይሆን፣ እሱም ብቻ ሳይሆን even ራሱ በሌሎች ሀገሮች ከዚህ በፊት እንደተደረገው ማን ይመረጥ ማን አይመረጥ የሚለውን ሁሉ ራሱ ከበስተጀርባ lobby ያደርጋል ማለት ነው። This is what is happening now። የሚገርማችሁ ነገር ይሄ የትራምፕ stable coin ታዲያ even ኮዱ የተጻፈው ማለት ነው፣ ኮዱ የተጻፈው በ money laundry ከዚህ በፊት charge ተደርጎ እንግዲህ under the radar የ criminal ገንዘብን ማለት ነው፣ የወንጀል ገንዘብን በማጠብ ተከሶ የተፈረደበት ሰው ነው። Criminal ነው ሰውየው። እንትኑን ይህንን የ stable coin ኑን code ሁሉ የጻፈለት ለትራምፕ። A convicted money launderer helped write the code for Trump's stable coin። ተመልከቱ፣ ተመልከቱ። በጣም ነው የሚገርመው። Criminal.
We know that recently a convicted money launderer wrote the code so that the United Arab Emirates could buy $2 billion of Trump stablecoin, which allowed President Trump to earn $30 million on the transaction. Now this convicted felon.
Gentleman's time's expired.
To the gentleman, additional
And I should clarify here, the convicted felon I'm referring to is the guy for insider trading.
Time's expired.
An additional
ሁላችሁ እንዲናገር አይፈልጉም ሰውየው። አያችሁ፣ ሰውየው እውነቱን ሲናገር እንዲናገር አይፈልጉም። Time out, time out ትበል አንተ፣ እውነት መናገር አይቻልም ምናምን እያሉ ያስቆሙታል። እዚህ ጋር አሰፋሽ ንጉሴ ቅድም ባሳየነው በሮም በ catwalk ወይም በፋሽኑ ባሳየነው ስለ ዶልቼ ጋባና አንድ information ሰጥታናለች። ዶልቼና ጋባና አማኑኤል ዶልቼና እስጢፋኖስ ጋባና ይባላሉ አለች። እንግዲህ ዶልቼ ጋባና የተባለበት ምክንያት ስትነግረን ነው። አማኑኤል ጣሊያን ሲሆን እስጢፋኖስ ፈረንሳዊ ነው። Gay ዎች ናቸው። ስለዚህ ስማቸው የሁለቱ ዶልቼና ጋባና ይባላል ብላናለች። Thank you, thank you አሰፋሽ፣ thank you። ያላወኩትን ነገር አስጠነገርሽኝ። Thank you፣ እናመሰግናለን። ሌሎቻችሁንም እያየው ነው። ለዚህ ነው አያችሁ፣ አሁን ከኢትዮጵያ ቤት ያው አንቺ እንደዛ ነው አንቺ ያልቻለ። ለዚህ ነው ዝም ብሎ አሁን በኢትዮጵያ ያለውን መንግስት እኛ ቴክኖሎጂ ጠልተን አይደለም፣ በክላሰር በካርድ ከመጠቀም ወደ ዘመናዊነት ነገር ፋይል አያያዝ ብንመጣ ጠልተን አይደለም። ግን የጨለማው ለምንድን ነው ቶኒ ብሌር እንደዚህ የሚመላለሰው? ለምንድን ነው እነ ቢል ጌትስ እንደዚህ የሚመላለሱት? ለምንድን ነው የጨለማ ማህበረሰቡ ሰደን ከበፊቱ አሁን በጣም interest ያላቸው ብለን ስንመለከት ለረጅም ጊዜ ሊገዟት ያልቻሉትን ሀገር፣ አንጡራ ሀብቷን መመዝበር ያልቻሉትን ሀገር open source ስለሰጣቸው ነው። አሁን ይህን እንግዲህ እያዩ የማያዩ፣ እየሰሙ የማይሰሙ ኢትዮጵያኖች አሉና በተለያየ አይነት ነገር ተይዘው የሚያሳዝን ነው። Sad አገሪቷ ካለቀች በኋላ መሆኑ በጣም ይገርማል። በዚህ ከሄደ እንግዲህ ፒተር ራያን ብዙ ጊዜ ጥሩ article ይጽፋል እና ይሄ ሰው The Genius Act paves the way for a full operational surveillance። Surveillance እንግዲህ ወገኔ በ digital surveillance አለ፣ በካሜራ surveillance አለ። Surveillance ማለት የሰው ልጅን በቃ መቆጣጠር ነው። የት ገባ የት ወጣ እንዳትተነፍስ ማለት ነው። በቃ የምትገዛውን፣ የምትሸጠውን፣ የምታነበውን፣ ምን የማያዩት ነገር፣ የትኛውን social media ላይ ነው ያለው የሚለውን ሁሉ ነገር ማለት ነው። ከዛ ገንዘብ ላይ ይቆማሉ ማለት ነው። And control apparatus where government can see፣ ማየት ብቻ አይደለም። ተመልከቱ፣ it freezes your money and seize your money፣ ይወስድብሃል ገንዘብን። Control people's funds። እኔ ብቻ አይደለሁም ያልኩት፣ ሰዎች እየተናገሩ ነው። አያችሁ፣ ይህንን ደብቀው አሁን አመጡትና አጸደቁት። ጸደቀ፣ በቃ ጸድቋል። Okay, the Genius Act will allow for the circulation of centralized digital ledger tokens, not decentralized cryptocurrencies። ይሄ ክሪፕቶ ከረንሲ አይደለም። በቃ አሁን it is stated right there in the act፣ ተጽፏል። እንቱን description ላይ ማስቀምጫችኋለሁ። To deny this bill heinous contents would be utterly myopic። እሺ፣ በጣም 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 የሚገርም ነው። ከዚህ በፊትም ይህንን ነገር አስጠንቅቀው ነው ያሳይቻታለሁ። አስጠንቅቀው ሲናገሩ የነበሩ ሰዎች አሉ። ለማስታወስ እስኪ እንየው። Digital currency ው stable coin ያው እዛ ውስጥ ስላለ CBDC፣ central banking digital currency አይነት ነው ስሟል።
You get, I know you've worked on this for years, but you get the sense, if you're just a sort of aware person, that there is a concerted attempt by governments around the world to digitize commerce. And
Around the world ነው ያለው። Concerted effort around the world። እሺ ባሉ በኢትዮጵያም በአንዳንድ ሀገሮች እምቢ ያሉ ሀገሮች እንትኖች መሪዎች አሉ። ለህዝባቸው ጥሩ የሆኑ አሉ።
ግን አሁን concerted effort አለ። ተባብረው ከጨለማ ማህበረሰብ ጋር በዓለም ላይ ያሉ መሪዎች እያደረጉ ነው ህዝቡን ለመቆጣጠር። ስሙ፣ ከመጀመሪያው ጀምራለሁ እና ይሄ እውነት ነው ወይ ይላታል ምትለው ስሟል።
You get, I know you've worked on this for years, but you get the sense, if you're just a sort of aware person, that there is a concerted attempt by governments around the world to digitize commerce and to digitize currency and to basically control people through money.
Correct.
ሰማችሁ? To control people through money, correct አለች። ስሟ።
Correct. Okay, so that was my first question. Is this happening? Am I imagining it?
It's absolutely happening. And what's important to understand, it's been happening for a long time. In other words, this is like an invisible corral that they've been building around you for a long, long time. Because
Thank you. This is an invisible corral. This is like a digital gulag. አያችሁ፣ እስር ቤት ነው። ዙሪያውን ቀስ እያሉ እያጠሩት ነው እያለች ነው። ስሟት።
How do a few sneak up on the many? Well, you have to do it very quietly and visibly before you throw the trap. So essentially what they're building, because it's converting a currency system into a control system. So it's really the end of currency.
And it's really the end of currency as we know it. Okay. እንቀጥል። ወደ እኛ ሀገር እንዴት ይመጣል የሚለው እናየዋለን። ታዲያ ከዚህ ጋር እንግዲህ አብሮ ከዚህ ከ Genius Act ኡ በፊት እንደምታስታውሱት በተለይ በተለይ ስደተኞች ላይ ተኮር ያደረገና Medicare ኡ ላይ የጤና እንትን ላይ ያለውን እሱ Medicare እንኳን በአሜሪካ ላላችሁ ነው እንጂ የሚመለከታችሁ እኛን ብዙ አይመለከተንም። ግን ወገኖቻችን ስላሉ ኢሚግሬሽኑን ስደተኛውን በተመለከተ እንደምታስታውሱት እንግዲህ the one big beautiful bill ብሎ እኔ እንኳን Build Back Better ብየዋለሁ። BBB ስለሚሉ እነሱ ወይም እነሱ OBBBA ይሉታል። ለማንኛውም ልክ እንደ Build Back Better ብሎ እዚህ ቶኒ ብሌር ሲጮህ እንደነበረው ነው። አሜሪካኖቹ የትራምፕ ደጋፊዎች በጣም ደስ ብሏቸዋል። ከዚህ በፊት እንግዲህ እና ያው ስደተኛ ስደተኛ አስወጡልን፣ ስደተኛ በዝቶ ነው እዚህ ሀገር እንደዚህ ሆን ነው ምናምን ሲባል አበሻውም ራሱ ደስ ያለውም አለ። አንዳንድ እኔ ለምን እንደሆነ ይገርመኛል። ለማንኛውም ይህን እንግዲህ አሁን ጎን ለጎን the Genius Act ኡንና ማለት ነው የዚህን the big beautiful bill ን አንድ ላይ ጎን ለጎን ስታደርጉት በጣም ከባድ ነገር picture ያመጣላችኋል ማለት ነው። እንዴት እንግዲህ the big beautiful bill ባለፈው ከጸደቀ በኋላ አሁን አሜሪካ ይሄ አሁን ከትናንትና የወጣ article ነው ማሳያችሁ። አሜሪካ it is heading to police state፣ police state እየሆነች ነው። ይሄ ICE የሚባለው ሰውዬ በጣም በቃ በ foreigner ከሆንክ በቃ ጭንቅ ነው የሚያመጣብህ ጭንቅ። በፊት አሁን እንትኖቹ ላይ ሜክሲኮኖቹ ላይ በፊት ብቻ ሌላው እንትኖቹ ላይ ብቻ ወደ ቬኔዙዌላ ያባረራቸውን ሰዎች ላይ ብቻ መስሎን ነበር አይደል? አይደለም። በባይደን ጊዜ እንደዛ በር ከፍቶ ያስገቡበት፣ ከዛ በኋላ አብረን በትራምፕ ጊዜ እነሱም ብቻ ሳይሆን ሌላውንም ጠርገው እንደሚያስወጡ ስለሚያስቡ ነው። ባለፈው ፕሮግራም እንዳየነው Alligator አልካትራዝ አሉ። አልካትራዝን ሄዶ ጎበኘ ምናምን፣ የተዘጋ የነበረ airport ን ወደ detention camp አሉ። ማን ነገር ነው ያያችሁ። አሁን it's becoming racist፣ ወደ racism ውስጥ እየተገባ ነው ያለው። አሁን ይህ አሁን እንግዲህ ብዙ article ኦች እየጻፉ ነው። This is now America is a police state። ይሄ እኮ 1984 ጆርጅ ኦርዌል በመጽሐፉ የጻፈው ነገር ነው። አይናችን እያየ እየተሰራ ያለው አያችሁ። በ June 30 ያወጣው article Trump mega bill, which is the beautiful bill ማለት ነው። Mega bill expand biometric surveillance። አሁን እንግዲህ the Genius Act ን እዩትና ይህን the biometric ኡን እዩት። ከዛ በኋላ ምን መብት አለው? በቃ የሰው ልጅ ምንም መብት የለውም እኮ፣ እስር ቤት፣ ዲጂታል ተከንቸር እስር ቤት። አያችሁ፣ this is what is coming ባጭሩ በቃ የ pictorially describe ስለሚያደርገው ማለት ነው። Trump's big beautiful bill now law፣ ህግ ሆኗል። በቃ will massively expand the digital biometric surveillance state for years to come.
አለቀ። አሁን የአሜሪካ መንግስት የሚያወጣውን ህግ እንትን አላል በቃ ወይ በ social media ላይ ለጥፋለሁ ወይ አለው ወይም ደግሞ በ black ገንዘብ ሰርቼ ምናምን እላለሁ ወይም የእያንዳንዷ የገንዘብ እንትኔ ምናምን tax እንደዚህ ብዙ charge ተደርግ ያለው እና አከራክርና ለማስመለስ እሞክራለሁ ወይ ምንም ነገር ብቻ እነሱ የሚያወጡትም ማለት ነው። ወይም ደግሞ የአሜሪካ መንግስት የሚደግፈው መንግስት በውጭ ያለውን ማለት ነው friend ኣችን ያለውን ማለት ነው ተቃውሜ article እጽፋለሁ ምናምን ብትል then your ገንዘብ በዚህ በምታዩት ቴክኖሎጂ ተቆጣጥሮ ማለት ነው ገንዘብ እያየው ይተናል። Because it's programmable. Seize, freeze እኮ ሲል ነበር አይደል? አያችሁ ቅድም አያችሁ፣ መኪና መንዳት አትችልም። Okay በቃ main road ላይ መውጣት አትችልም። This is what social credit system is ባጭሩ። አያችሁ እያመጡት ነው ማለት ነው። ግን ያው ሚዲያው ቲቪው በጣም አሪፍ አሪፍ ነገር ነው የሚነግረን። በስማም በጣም እንደ Big Beautiful Bill አይነት አሪፍ ለአሜሪካ ሕዝብ አለ እንዴ እያለ ነው እነሱ የሚነግሩን። እስኪ እንዴት እያሽቃበጡ እንደሚነግሩ ስሙ።
The greatest gift that could be given by America to ICE officers is what is in President Trump's Big Beautiful Bill. So this is the largest investment in domestic law enforcement in American history.
ምክንያቱም ስደተኛውን ያጎሳቁልላቸዋል።
Why? Because our country, not only over the last 4 years, although especially over the last 4 years, but because of decades of prior bad leadership, has been infiltrated by the most dangerous criminal organizations on planet Earth.
አሁን
Organizations like the Sinaloa Cartel, organizations like Tren de Aragua,
አዎ እንደዚህ እያሉ ነው እንትን የሚሉት። ለማንኛውም በጣም ያሳዝናል። ታዲያ ይሄ በአሜሪካ ብቻ የቀረ አይደለም፣ በኢትዮጵያ መንግስት ብቻ ያደረገው አይደለም። ያው እንግዲህ ክሪስቲን ላጋርድ የ European Central Bank ፕሬዚዳንት ከዚህ በፊትም አይተናል። አሁን ሰሞኑን ደግሞ እንግዲህ የትራምፕን ተከትላ የ Genius Act ን ተከትላ አውሮፓውያኖችም እዚህ መንገድ ላይ እንዲሄዱ በጣም በቃ ጊዜው አሁን ነው እያለች ነው እና ብዙ ተቃውሞ ደርሶበታል በአውሮፓ። ስለዚህ ወጣቱ በተለይ ነቅቷል እና ሰላማዊ ሰልፍ እየወጣ እያስቸገረ ነው እና ምን ይሻላል እና እስኪ እንደው በቃ አረጋጊው ተብላ ሰሞኑን ተጠይቃ ነበር። እና እኔ መጀመሪያ እሷ አረጋጊው ብሎ የጠየቃትን ምክንያቱም አውሮፓውያን ህዝቡ ዘርበሉ አካቸው የምን እኛ cash is king እያሉ ነው። የምንድን ነው central banking digital currency? ከዛ በኋላ በ cash ይህን ያህል cash ማውጣት አትችልም እያለ ልትሉን፣ ከዛ በኋላ surveil ልታደርጉን ልትቆጣጠሩን no ተብሎ እንግሊዝም ህዝብ ዞር በል ብሏል። አውሮፓም ትልቅ strong opposition ገጥሟቸዋል። እና ሰሞኑን እንግዲህ ትራምፕ ይህንን forward ስላደረገ እችኛዋም እንግዲህ ክርስቲያን ላጋርዴ ሰሞኑን የተናገረችውን ላሳያችሁ። Just funny, she's a very funny woman። እና አሁን ሰሞኑን የተናገረችውና ከዚህ በፊት የተናገረችውን ጎን ለጎን አሳያችኋለሁ ማለት ነው።
Many people are a little worried about what will happen to them with the digital euro. Can you encourage them? Why is the digital euro good for people like you and me?
Can you encourage them, the digital euro አሪፍ ነው ብለሽ ወጣቱን ወይም ህዝቡን አሳምኝው እየተብላ ነው። ስሟት።
A digital currency, where it has been piloted, and there is only one which is clearly now launched in a very small country, but it is piloted on a fairly large scale in China, is
ሰማችኋ? በቻይና በደንብ ነው በቃ የሚሰራው እና they want us to go to ልክ እንደ ቻይና social credit system እንድንሄድ ነው የሚፈልጉት። ከአፏ ነው ያመለጣት። አያችሁ። ስለዚህ በቃ harmless ነው እያለች ነው። ስሟት፣ listen. ይህን እኮ መጠየቅ አለብን። በቻይና የቻይና ኮሚኒስት እንትን leadership ን ማን ነው የሚናገረው? ቻይና ብስክሌት መከራየት አትችልም። የቻይና ኮሚኒስት ፓርቲን የምትናገር ከሆነ አስበዋል። ስሟት።
A very small country, but it is piloted on a fairly large scale in China, is of use and of service to all citizens. So it is not something that is good for the elite or is good for the young or is good for some versus others. If it is well done and if it is well implemented, it would be of service to all citizens.
Okay, Madam President.
ይሄ ደግሞ ከዚህ በፊት የተናገረችው ነው። ከዚህ በፊት ስትጠየቅ by the way ይህም ቪዲዮ አሁን አጥፍተውታል እና በደንብ በቃ አላማቸውን ትናገራለች። እስር ቤት ትገባለህ ሁሉ ትላለች። እዚህ ጋር ገንዘብ አውጥቼ digital currency አልጠቀምም እያልክ አንዳንድ ሀገሮች እያደረግን ነው። ይህንን እንትን የምትል ከሆነ፣ በ cash ነው የምጠቀመው ምናምን የምትል ከሆነ ትታሰራለህ ትላለች። እዚህ ጋር ስሟል።
I know there are many protests in Europe against the electronic euro. What is the reason?
We have to be ready.
No, the problem is they don't want to be controlled.
ነገራት ሰውዬው። The problem የሚቃወሟችሁ ከአውሮፓ people, they don't want to be controlled፣ እንድትቆጣጠሯቸው አይፈልጉም።
Yeah, but you know what? You know
እዚህ ጋር በትዕቢት ነው የምትናገረው። ስሟል።
Now we have in Europe this threshold above €1,000, you cannot pay cash.
ስለዚህ ከ1,000 ብር በላይ ከሆነ በ cash መክፈል አትችልም።
If you do, you are on the gray market.
If you do, blacklist ትደረጋለህ እያለች ነው። You are on gray market ማለት you be blacklisted.
So you take your risk.
You take your risk.
Caught, you are fined or you go in jail.
በለው። ስለዚህ እምቢ ካልክ ትታሰራለህ ወይ በቃ ትቀጣለህ ወይ ትታሰራለህ። ስለዚህ አሁን አያችሁ ወዴት ሊወስዱት እንዳሰቡ። በጣም የሚገርም ነው። በጣም የሚገርም ነው። ታዲያ ለአፍሪካኖች፣ ለኢትዮጵያ አሁን የትራምፕ Genius Act እንዴት ነው affect የሚያደርገን? ይህንን ካላየን ችግር ነው። ስለዚህ I want you to stay and listen to this. Cashless society ነው ሀብትያው፣ ይህን ነው እያመጡልብን ያለው። ለማንኛውም እንዴት ነው affect የሚያደርገን? እንግዲህ እንደምታውቁት ወገኖቼ ሁላችንም አሁን ደህና exchange ፈልገን ነው ወገኖቻችንን የምንረዳው። ያው አሁንም ለምሳሌ አሁን የባታ ገዳምን የረዳችሁ ነው እንግዲህ ላስታውሳችሁ በዛው የባታ ገዳምን ስትረዱ ለምሳሌ በተለያየ በእንትን ሰው እንደዚህ አስቀይራችሁ ምናምን ይሆናል ወደ ገዳሙ የምትልኩት። ወገኖቻችሁን የምትረዱ፣ ወንድሞቻችሁን፣ እህቶቻችሁን በአገር ቤት ያሉትን remittance ማለት ነው። እንደዛ በምታደርጉበት ጊዜ እንዴት ነው affect የሚያደርገው፣ እንዴት ነው affect የሚያደርገን የሚለውን ነገር ማየት አለብን። እንግዲህ already ሰዎች መጠየቅ ጀምረዋል። ይኸው በ July 19 በዛሬ ዕለት የወጣ article ነው ማሳያችሁ፣ እንደ ጸደቀ የወጣ article ማለት ነው። Trump Genius Act could reshape Africa's use of dollar backed stable coins. Okay፣ በዶላር back የሚደረግን stable coin የአፍሪካን reshape ያደርጋል። ምክንያቱም አሁን አሜሪካ የምትቆጣጠረው currency structure ነው። አሜሪካ መንግስት የሚቆጣጠረው መንግስታት አሁን በአሜሪካ ቁጥጥር ስር፣ ያ ባለሀብቶች በአፍሪካ በኢትዮጵያ ያሉ በእነሱ ቁጥጥር ስር ነው። ስለዚህ reshape ያደርጋል። እንዴ አንተ ገንዘብህን አስባችሁታል? መንግስት አሁን ይሄንን እንዴት ነው የሚያየው ነው የሚለውን ነገር እስኪ እናያለን። እንግዲህ እንደሚታወቀው እንግዲህ USDC is digital dollar ነው። አንድ USDC I think it is 137። እንግዲህ stable coin ምናምን የምትጠቀሙ፣ currency ገንዘባችሁን እንደዚህ ያደረጋችሁ ቢትኮይን ምናምን እንትን የምታደርጉ ሰዎች 137 መሰለኝ የኢትዮጵያ ብር አንድ ቢትኮይን። አሁን እስካየውን ባየሁት ረስቼው ሊሆን ይችላል። ለማንኛውም አሁን it falls into እንግዲህ ወደ crypto stable coin መጀመሪያ ሰው እንግዲህ token ነው የሚገዛው። እዚህ ይሄ ነገር ውስጥ ብዙ መግባት አልፈልግም። Token ይገዛል በ137፣ እንግዲህ 1 ዶላር 137 ከሆነ ከዛ 137 ኢትዮጵያ ብር አንድ USDC ይገዛል። ከዛ token ነው እንግዲህ የምታዋትን token ከተገዛ በኋላ ያቺ token ወደ ዋነኛው ወደ issuer ኡ እዛ ዲጂታል እንትን ውስጥ ትገባለች ማለት ነው የተገዛችው እንትን። ከዛ ተመልሳ ነው ወደ እኛ የምትመጣው። ስለዚህ መጀመሪያ central ባንኩ አሜሪካ ያለው ማወቅ አለበት። ይህም በ1 ዶላር እንኳን አስቤ ነው የምነግራችሁ። Okay፣ ስለዚህ ከ token ወደ እነሱ ከዛ በኋላ ነው ወደ እኛ currency ሆና የምትመጣው። ለዚህ ነው አሁን approval የሚሰጡን እነሱ እንደዛ ስለሆነ ማለት ነው እንጂ ዝም ብሎ በኢትዮጵያ እዛው እዛው ብሎ ነገር የለም። አስቡት። አሁን በዚህ ምክንያት ማለት ነው ወገኖች፣ በዚህ ምክንያት እንዴት impact ያደርገናል የሚለውን ነገር ስንመለከት impact on dollar backed stable coin። አሁን እዚህ ጋር ጻፍኳትን article አንብባል። አሁን እንግዲህ ገንዘባችን አንደኛ programmable ስለሚሆን Risk አለው ማለት ነው። Risk አለው። የአገሩ የባንኮች ገንዘብ programmable ስለሚሆን risk አለው። የአሜሪካን መንግስት issuer ኡን የሚለውን ካልሰማ ይሄ ገንዘብ non existence ሊሆን ይችላል ማለት ነው። እሱም ብቻ አይደለም፣ transaction ኖች filter ይደረጋሉ and they can be blocked። Transaction ኖች፣ ልውውጦች፣ ይሄን እገሌና እገሌ ተገበያዩ፣ እገሌ ይሄንን ገዛ የሚለውን እነሱ ሲፈቅዱ ብቻ ነው። እነሱ ሲፈቅዱ ብቻ ነው የሚደረገው። ስለዚህ block ሊያደርጉ ይችላሉ፣ filter ም ሊያደርጉ ይችላሉ። እሱ ብቻ አይደለም፣ expiry clauses ሊያመጡ ይችላሉ። ማለት በቃ እስከዚህ ድረስ ነው open የሚደረገው እንትኑ business deal ኡ ሊሉ ይችላሉ። እሱም ብቻ ሳይሆን in real time የፈለጉትን ህግ enforce ማድረግ ይችላሉ በገንዘባችን ላይ፣ በንግድ ልውውጡ ላይ። In real time ማለት በቃ immediately immediately ማድረግ ይችላሉ። እንግዲህ ለዛ የተለያየ ምክንያት ሊሰጡ ይችላሉ። በ terrorism issue ሊያደርጉ ይችላሉ። እንግዲህ የእነሱ ምክንያት፣ የተለያየ ምክንያት ሊሰጡ ይችላሉ። ታማኝ ያስመስለው ማለት ነው። Okay፣ በዚህ ምክንያት ማለት ነው። በዚህ ምክንያት አሁን ወደ ኢትዮጵያ ስንመጣ በደንብ የአፍሪካ መሪዎች አሁን እንግዲህ ይህን ነገር እንዴት ያዩታል የሚለውን ነገር እየተመካከሩ ነው ማለት ነው። አሁን ይሄ በ17 ከትናንትና በስቲያ የኢትዮጵያ መንግስት ያወጣው article ነው። Fully in support ነው። የኢትዮጵያ መንግስት ይህንን የ stable coin የትራምፕን ደግፎ እየሄደ ነው ያለው። ምክንያቱም ይህንን የትራምፕን backing ካገኘ ካሁን በኋላ ማንም ሰው በውጭም ሆኖ በውስጥም መንግስትን ቢቃወም ማለት ነው፣ ገንዘቡ በሀገር ውስጥ ያለው ብቻ ሳይሆን በውጭም ያለው ገንዘቡ አደጋ ላይ ሊሆን ይችላል። ምክንያቱም friend ኦች ነን ካሉ ማለት ነው፣ አብረን ነው የምንሰራው፣ the most democratic, the most በቃ የሚታመን መንግስት ተብሎ ካስቀመጠው ማለት ነው። ለዚህ ነው አሁን ለምሳሌ ከዚህ በፊት ብዙ ሀገሮችን no fly zone ብሎ ቪዛ በሚከለክልበት ጊዜ የትራምፕ መንግስት በኢትዮጵያ እንግዲህ መዓት አይነት ችግር ባለበት ሁኔታ ይከልክለን እያልኩ አይደለም። ደግሞ እዚህ ጋር እሺ የሆነ ጥሩ agreement እንዳላቸው የምናየው ለዚህ ነው እንጂ ሰዎች ኢትዮጵያ አሁን ሰላም ሆነ አይደለም። ሰዎች እየሞቱ ነው፣ ወገኖቻችን እንደ ቅጠል እየረገፉ ነው። ስለዚህ ያንን ታሳቢ አድርገው የማይናገሩት ለዚህ ነው። ለማንኛውም according to የኢትዮጵያ መንግስት እንግዲህ the use of stable coins, a type of cryptocurrency that is supposed to be backed by the US dollar or another reference asset, is likely to be given a further boost in Africa, with African government making moves to promote uptake and Africans are increasingly adopting stable coins for cross border payment and other transactions ብሏል። እንግዲህ ይሄ ያው ዳኒ ትክክል system የዲጂታል የዘንዶውን currency፣ one world currency እያመጡ ነው ማለት ነው። ለምንድን ነው ተብሎ እንግዲህ የሚመረጠው ለምንድን ነው ተብሎ ሲጠየቅ የተለያየ ምክንያት ሊሰጡ ይችላሉ። ለምሳሌ አሁን reduced transaction cost፣ የገንዘብ ልውውጥ ጊዜ ባንኮች የሚጠይቁትን ሂሳብ አይኖርም። በዚህኛው settle ሲደረግ ገንዘቡ clear ለማድረግ quicker settlement period ነው ያለው ብለው ይሰጣሉ። Increased security, which is control እና transparency የሚሉት ገንዘባችን የት ወጣ የት ወጣ የሚለውን እነሱ ያውቁታል፣ ያዩታል። ስለዚህ የአሜሪካ መንግስት ጥሩ አድርጎ ይቆጣጠርላቸዋል። እሱ ብቻ ሳይሆን the efficiency of cross border payment በቃ real time በፍጥነት ስለሚሆን ይጠቅመናል ብሎ ይህንን እንግዲህ በምክንያት አስቀምጦታል ማለት ነው። እንግዲህ እዚህ ጋር ታዲያ ማየት ያለብን እንግዲህ እንዴት ነው ገንዘባችሁ programmable እንዲሆን ትፈቅዳላችሁ? ገንዘባችሁን ያስቀመጣችሁ እንግዲህ የደከማችሁበት ነው። የአሜሪካ መንግስት፣ የትራምፕ መንግስት፣ የጨለማ ማህበረሰብ Wall Street በገንዘባችሁ ላይ እንዲያዝ እነሱ የሚሉትን ነገር ከሰማችሁ እንዲኖር ገንዘቡ፣ ካልሰማችሁ እንዳይኖር ገንዘቡ ትፈቅዳላችሁ ወይ ነው።
Nonetheless, stable coins are growing in popularity in Africa እያለ ነው። እንግዲህ የመንግስት ድረገጽ ስለሆነ ያው እንደዚህ ማለቱ አይቀርም እና በጣም ከባድ ነገር ነው የመጣው። ብዙ ሰዎች ድምፃቸውም ማለት ነው። ቅድም የአውሮፓ Central Bank ፕሬዚዳንት ክሪስቲያን ለጋርድ ስትናገር እንደነበረው ከሚመጣብን በፊት ማለት ነው የአውሮፓ ሕዝብ እየተቃወመ ነው ብሎ ሰውየው እንደጠየቃል። ምን እንጃ፣ ይህን ነገር በጣም ብዙ ሰው በሀገር ቤት በውጭም ሊጽፍበትና ሊወያይበት ይሄን የዚህን ነገር መውጫ አሁን ነው መሰራት ያለበት። ካልተደረገ በስተቀር ነገ wow ከባድ ጊዜ ነው የሚመጣው። ምክንያቱም አሜሪካ መንግስት ይህን መንገድ ሄዷል። እርግጥ ነው አሁን ባለፈው ለኢትዮጵያ መንግስት ብሏል የትራምፕ መንግስት ካስታወሳችሁ፣ ከኢትዮጵያ መንግስት ጋር የአሜሪካ መንግስት አዲስ የታሪፍ ስምምነት ሊያደርግ ነው የሚል article አሳይቻችሁ ነበር። እሱ structural adjustment ኡ ፊርማው ምን ላይ ነው እሱ የሚለውን ነገር ማጤን ያስፈልጋል። ምን ላይ ፈርመው ነው የኢትዮጵያ መንግስት የሚለውን፣ ምክንያቱም ዝም ብሎ there is no such thing as free lunch የለም፣ free lunch የለም፣ ዝም ብሎ በነፃ የለም። እና ምን ያህል ነው ደግሞ የምንሸጠው የሚለውን ነገር በጣም ማየት ያስፈልጋል። ለማንኛውም እንግዲህ ለዛሬው ይዤላችሁ የመጣሁት መርሃ ግብር ይህንን ይመስል ነበር ወገኖቼ። በጣም የሚገርም time ላይ ነው ያለነው። እስኪ አንዳንዶቻችሁን comment ኣችሁን አስተያየታችሁልኝ። ያው credit score ነው የበፊቱ አይነት credit score። ኦርቶዶክስ ተዋህዶ የጠየቀችኝ ወይ የጠየቀኝ ጥያቄ አለ። አዎ፣ በፊት እንግዲህ Inspire ምናምን የሚባሉ company ዎች አሉ አለ credit score አይተው ይሄ ሰውዬ መክፈል ይችላሉ ወይ፣ ስራ አለው ወይ፣ ከዚህ በፊት ከፍሎ ያልመለሰው ዕዳ አለ ወይ፣ ስለዚህ አናበድረውም ምናምን ይላሉ። ይሄኛው እኮ ከዛ የባሰ ነው። ይሄ እንደዛ አይደለም እኮ። ይሄኛው እኮ አንተ ጸባይ ጥሩ ስለሆነ ስላልሆነ ከዚህ በፊት ባልከፈልከው ዕዳ ምናምን ሳይሆን ይሄኛው የአሜሪካ መንግስት የሚለውን ነገር እንዳለ ከሰማ ነው በቃ ገንዘብ የሚቆየው account ውስጥ፣ ስለመበደር እኮ አይደለም ይሄ። ያለበለዚያ just program your money, it just becomes digital አይደል አሁን ያለው? በባንክ ገንዘቡም እኮ ዲጂታል ነው at the moment። ግን እንደው fiat currency የወረቀት ገንዘቡ ስላለ እኮ ነው። አውጥቼ ገንዘብ ያስቀመጡን ገንዘብ ስጡኝና በ cash ይዤ ሌላ ባንክ እገባለሁ ብትል ትችላለህ። አሁን ግን ይሄ በሙሉ ወደ stable coin የሚሄድ ከሆነ እነሱ የሚቆጣጠሩት ነው። አሁን ለምሳሌ አሁን በ misinformation፣ disinformation ነው misinformation ነው ብለው ያሰቡት፣ ለምሳሌ በአውራ ጉንፋን case ብናወራ ማለት ነው። እገሌ እገሌ ክትባት አልተከተበም፣ ማትከተብ ከሆነ ይህን ያህል ባንኮች ከኛ ጋር አብረው ስለሚሰሩ ገንዘብ freeze ያደርጋል፣ seize ያደርጋል ብትባል ሄደ ነው ይሄኛው ይሻለኛል ወይስ ያኛው ብለህ ነው የምትከተበው። ልጆችን አስከትብ ያለበለዛ ገንዘብን እኮ እንትን ማድረግ አትችልም ብትባል ትከተባለህ። ሄደ በቃ አለቀ። አያችሁ፣ ይሄ ነው እኮ መብላት፣ መጠጣት፣ መለወጥ እንዳይችል አውሬው ያደርጋል ተብሎ በዮሐንስ ራእይ በምዕራፍ 13 ላይ የተጻፈው ወደዛ ነው። These people አይቸኩሉም። ቀስ በቀስ ነው፣ ቀስ በቀስ ነው የሚወስዱት። እና ቅድም ስትናገር ሴትዮዋ ይሰማችኋል። ቀስ ብለው ነው እስር ቤቱን አጥሩን የሚያጥሩባችሁ ዙሪያችሁ ብላ የተናገረችው ይህንን ነውና ወገኖቼ እስኪ እግዚአብሔር ይርዳን። Microchip time is ፊዮሪ እውነት ነው። It's coming, it's just round corner። እንደምታዩት ቀስ በቀስ ነው time ኡ ነው። እና the more እንግዲህ የጊዜውም መድረስ እያየን ነው። ቅዱስ ሚካኤል ይርዳን ሁላችንንም በያለንበት ሀገራችንንም ሕዝባችንን ይጠብቅልን። እንግዲህ የዛሬው መርሃ ግብር በዚሁ ፈጽሜያለሁ ወገኖቼ። ከታች scroll በሚያደርገው የጀመርነውም እንግዲህ አባቶቻችንን በበዓታ ለማርያም ገዳም ያሉትን ፕሮጀክት መርዳት ማገዝ ያላገዛችሁ ማለት ነው። 10% እንግዲህ ግዴታችን ነው ማድረግ በማድረግ ተባበሩኝ። በዓታ ማርያም ትባርካችሁ፣ ጠብቃችሁ፣ ጸሎታችሁን ትስማ ከነ ልጇ። አነሳስቶ ላስጀመረን አስጀምሮ ለዚህ ሰዓት ላደረሰን ለሕያው እግዚአብሔር ክብር ምስጋና ለሱ ይሁን። በሁለት ወገን ድንግል ለሆነች ለእመቤታችን ለቅድስተ ቅዱሳን ለማኅደረ መለኮት ለጌታችን እናት ለእኛ እናት ለእሷም ከነ ልጇ ክብር ምስጋና ይሁን። በዛሬው ዕለት ለዘከርነው ቅዱስ ሊቀ መልአኩ ቅዱስ ሚካኤል እንግዲህ ሕዝቅያስን የረዳ እኛንም ሀገራችንን ሕዝባችንን በያለንበት ይርዳን፣ ይጠብቀን፣ ከችግራችን ከመከራችን ሁሉ ያውጣን። ወዳችኋለሁ ወገኖቼ። Like እያደረጋችሁ ብትወጡ በጣም ደስ ይለኛል። በተረፈ በሌላ ፕሮግራም ሰሞኑን እስከምንገናኝ ድረስ በዚሁ ተሰናበትኳችሁ። በራሴና በባለቤቴ ስም ቸር ቆዩልኝ። ቻው። Sorry.
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.